በጣም አመሰግናለሁ። ለእኔ በተሰጠኝ ሰዓት እንግዲህ አዲስ አበባን በተመለከተ ነው የምናገረው። አዲስ አበባን በተመለከተ በእኔ በኩል የተዘጋጀሁት የአዲስ አበባና የኦዴፓ ግብግብ የሚል ነው። በአዲስ አበባ ያለው የአዲስ አበባ ነዋሪና በኦዴፓ መካከል ያለው ግብግብ ምን ይመስላል የሚለውን ነው ማሳየው። የምናገረው ነገር ሁሉም በእያንዳንዱ ነጥብ ላይ በቂ ማስረጃ ያለው ነገር ነው። ለዛሬው የኦዴፓን አሰላለፍ በአዲስ አበባ ላይ እና የፈጠረው ቅራኔ ምንድን ነው? ግብግቡ፣ የኦዴፓ ግብግብ ወይም የኦሮሞ ዴሞክራሲ ፓርቲ ግብግብ በአዲስ አበባ ላይ አሁን እንደምንስለው በነ እስክንድር ነጋ የሚመራው ከባልደራስ ምክር ቤት ጋር ነው ወይስ ከአዲስ አበባ ሕዝብ ጋር ነው የሚለውን የበለጠ ማሳየት እፈልጋለሁ። የባልደራስ ምክር ቤት በአዲስ አበባ በኩል ያለውን የተወሰነ ኃይል የማስተባበር፣ ልክ ዛሬ ደግሞ ይሄንን ዝግጅት ያዘጋጀው አለን እንደዚሁ ደግሞ አዲስ አበባን ሕዝብ የሚወክለውን የማህበረሰብ ክፍል ደግሞ ይዞ እየተነቃነቀ ነው። ስለዚህ አለን የሚባል ንቅናቄ አለ። እነ እስክንድር ነጋ የሚመሩት ባልደራስ አለ። በአደረጃጀቶች ውስጥ ያልተካተተው የአዲስ አበባ ክፍል አለ። በተለያየ መልኩ አዲስ አበባ ሊወከል ይችላል። ኦዴፓ እንደ አንድ አካል፣ physically እንደ አንድ አካል ነው የምንወስደው። So ከአዲስ አበባ ጋር ያለው ግብግብ ከምን የመነጨ ነው የሚለውን እሱን ማስረጃን መሰረት አድርገን እንነጋገርበታለን። ለዛሬው እንደ መነሻ በማስረጃነት የማቀርበው ለጊዜው ይፋ ያልሆነ አንድ ሰነድ አለ። ለዛሬ እጠቀምበታለሁ። ይሄ ሰነድ በመንግስት በኩል የተዘጋጀ ሰነድ ነው። ይፋ አላደረጉትም። በሆነ ምክንያት፣ በሆነ መንገድ ግን ይህንን ሰነድ ማግኘት ችያለሁ። So ይህንን ሰነድ ነው የማቀርበው። ሰነዱ የተለየ ነገር አይደለም። በአዲስ አበባና በኦሮሚያ ክልላዊ መንግስት መካከል የወሰን ጥናት ተካሂዶ ነበረ። ይሄ የወሰን ጥናት ዋነኛው የኦዴፓና የአዲስ አበባ ግብግብ የጀመረበት ነው። ይሄ የወሰን ጥናት በከንቲባ ድሪባ ኩማ ዘመን ወይም ዘመን አመራር ዘመን፣ በከንቲባነት ዘመን የተዘጋጀ ጥናት ነው። የጥናቱ መነሻ፣ ለጥናቱ ምክንያት የሆነው ወይም በጥናቱ የተሳተፉት እነማን ናቸው የሚለው ደግሞ በመነሻው ላንሳ። በዚህ ጥናት ላይ የተሳተፉት ከኦሮሚያ ብሔራዊ ክልላዊ መንግስት አምስት ባለሙያዎች፣ በክልሉ በኦሮሚያ ክልል የተወከሉ አምስት ባለሙያዎች፣ በአዲስ አበባ ከተማ አስተዳደር በኩል ደግሞ አራት ባለሙያዎች፣ በድምሩ ዘጠኝ ባለሙያዎች የተሳተፉበት ጥናት ነው። ለጥናቱ አሁን በጥናቱ እነማን ተሳተፉ የሚለው ነው። የሁለቱ ከተማ አስተዳደር የወከሏቸው ባለሙያዎች የተሳተፉበት ነው። እነዚህ ባለሙያዎች በሁለቱም በአዲስ አበባም በኦሮሚያ ክልላዊ መንግስትም በጋራ በጀት የተዘጋጀ፣ በፌዴራሉ መንግስት በኩልም ሙሉ እውቅና ያለው የጥናት ቡድን ነው ተንቀሳቅሶ ጥናት ያደረገው። ለጥናቱ መነሻ የሆነው የኦሮሚያ ክልላዊ መንግስት የአዲስ አበባ ጂኦግራፊ ወይም የአዲስ አበባ ስፋት ወደ 122,000 ሄክታር ደርሷል። የአዲስ አበባ 122,000፣ የአዲስ አበባ ስፋት 122,000 ሄክታር ነው። ስለዚህ አዲስ አበባ ከነበረው በካርታ በሕግ ከሚታወቀው የአዲስ አበባ ግዛት በእጥፍ ጨምሮ ከኦሮሚያ ክልላዊ መንግስት መሬት ወስዷል የሚለው ቅሬታ ከኦሮሚያ ብሔራዊ ክልላዊ መንግስት ለፌዴራሉ መንግስት መቅረቡ ጋር ተገናኝቶ ይሄ ነገር መሬት ላይ በባለሙያዎች ተጠንቶ እንዲረጋገጥ በሚል ጥናት ተካሂዷል። ይሄ ጥናት እነዚህ ባለሙያዎች የተሳተፉበት ጥናት ባለ 22፣ አባሪዎቹን እንተዋቸው፣ 17 ገጽ ነው ካርታዎቹን ጨምሮ summary report ነው። አሁን ይሄ በከንቲባ ድሪባ ኩማ ጊዜ ቀደም ሲልም ጥናት ይደረግ ነበር። ግን በከንቲባ ድሪባ ኩማ ጊዜ የተጠቃለለው ጥናት አሁን በተወከሉት በምክትል ከንቲባ ማዕረግ የከተማዋን ቁልፍ የያዙት ኢንጂነር ታከለ ኡማ ሲመጡ ቀድሞ በሁለቱ ክልሎች መካከል የተደረገውን ጥናት በማጠፍ ወይም ይሄንን ጥናት ይፋ እንዳይሆን በማድረግና ወደ ሼልፍ በመመለስ አዲስ ሰነድ ተዘጋጅቷል። ይሄንን አዲስ እነሱ ያዘጋጁትን ሰነድ ይፋ ከማድረጋቸው በፊት የቀደመው ሰነድ ምን ይላል የሚለው ላይ መነጋገር ጠቃሚ ይሆናል። ስለዚህ እንደ ማስረጃ እንደ አንድ ግብዓት ወስጄዋለሁ፣ እንደ አስፈላጊነቱ እጠቀምበታለሁ ማለት ነው። በዚህ የጥናት ሪፖርት ላይ ያሉትን ነገሮች በቦታው አነሳለሁ። እንደ መነሻ የአዲስ አበባ ከተማ አስተዳደር በፍሬ ነገሩ አዲስ አበባ ስንል ምን ማለታችን ነው የሚለው አንዱ ብዥታ ይፈጥራልና አዲስ አበባ እንደ ማንኛውም ኢትዮጵያ ዘጠኝ ክልሎችና ሁለት ከተማ አስተዳደሮች አሉ። ይሄ ባለፉት 27 ዓመታት የተሰራው የክልል አከላለል፣ የወሰን አከላለል ወይም በ1986 ተረቆ በ1987 የጸደቀው ህገ መንግስት የሰራቸው ክልሎች ናቸው። ስለዚህ እነዚህ ክልሎች አልፋና ኦሜጋ አይደሉም። የመጀመሪያው ምን ማስመር ያለብን ይሄ ነው። እነዚህ ክልሎች አንደኛ 27 ዓመት እድሜም የላቸውም በመሰረቱ። መጀመሪያ ክልል 1፣ ክልል 2 ብሎ አዲስ አበባንም እንደ አንድ ክልል የሚቆጥር ወደ 11 ክልሎችን ያካተተ ክልል ነበር የተሰራው። በቁጥር ክልል 1፣ ክልል 2 ነበር። በኋላ ህገ መንግስቱ የጸደቀው 1987 ላይ ህገ መንግስት ሲጸድቅ እነዚህ አሁን የምናያቸው ክልሎች በክልልነት እንዲጸድቁ ክልል እንዲሆኑ ተሰሩ። ስለዚህ የአማራ ክልል፣ የኦሮሚያ ክልል፣ የትግራይ ክልል፣ የአፋር ክልል፣ የሶማሌ ክልል የምንላቸው ክልሎች እድሜያቸው ኢትዮጵያ የምትባል ሀገር እንደ ሀገር ከኖረችበት የ3000 ዘመን ጋር በስሌት ሲቀርብ በአስራዎቹ እድሜ ላይ ያሉ ናቸው። ስለዚህ በአጠቃላይ በአንድ የማንወጣው compound ውስጥ ሆነን በህግም በሞራልም በታሪክም የታሰረ አድርጎ ለማቅረብ የሚደረገው ሙከራ ነው የመጀመሪያው ስህተት በእኔ እይታ። ስለዚህ በአሁን በቅርብ ጊዜ ለአንድ የፖለቲካ ዓላማ የተሰራ ክልል አለ። ይሄ ክልል ኢትዮጵያን እንደ ሀገር ለማስቀጠል፣ በህዝቦች ላይ መቀራረብ ለመፍጠር፣ መስተጋብር ለመፍጠር፣ ብልጽግና ለመፍጠር፣ እንደ ሀገር ለመቀጠል፣ ዜጋ ሆኖ ለመቆጠር፣ ለአስተዳደር አመቺነት፣ የስነ ልቦናዊ ስሪትና ማንነት፣ የባህል፣ የቋንቋ ወዘተረፈ ትስስር እና ጂኦግራፊያዊ አቀማመጥ ለአስተዳደር አመቺነት ካለው ጋር ከነዚህ ጋር ተደምሮ የተሰራ የክልል ይዘት ባለመሆኑ ለፖለቲካ ዓላማ ቋንቋን መሰረት አድርጎ ወይም ፖለቲካዊ አጀንዳን ለማስፈጸም ብቻ ተብሎ የተዘጋጀ ስለሆነ ቀውሱን በከፍተኛ ሁኔታ እያባባሰው እንደሆነ ግልጽ ነው። ስለዚህ አጠቃላይ አዲስ አበባ ከዚህ የፖለቲካ ቅኝት ውስጥ የምትገኝ አንድ ከተማ ናት። በዚህ በአዲስ አበባ ውስጥ አሁን ያለው ይሄ መረር ያለ የአዲስ አበባን ግብግብ ውስጥ የሚከት የባለቤትነት ምናምን ጥያቄዎች ቅድም ሲነሳ እንደነበረው ጊዜው የኔ ነው ከሚል ግብታዊ ፖለቲከኝነት የሚመነጭ ነው እንጂ ታሪካዊ መከራከሪያም የለውም በመሰረቱ። ሰው ለማለት የፈለግኩት አዲስ አበባ እንደ ማንኛውም ሌሎች ክልሎች በአዋጅ የተመሰረተች ነች። የራሷ መተዳደሪያ ቻርተር ያላት ከተማ ናት። ልማቶችን የምታስኬድበት ደግሞ አዋጆች አሉ፣ ደንቦች አሉ፣ መመሪያዎች አሏት፣ ፕላኖች አሏት። አዲስ አበባ በፓርላማ በ23 ወንበር ትወከላለች። የራሷ ምክር ቤት አላት፣ የራሷ ስራ አስፈጻሚ አላት። ፍትሃዊና ዴሞክራሲያዊ ምርጫ ተካሂዶ አመራር ያልተወከለባትም ብትሆን አሁን ባለው የህገ መንግስትና አሁን ባለው የክልል አወቃቀር እንኳን አዲስ አበባ ራሷን የቻለች ከተማ ነች። በሁሉም አዲስ አበባን ከሌሎች ክልሎች የተለየ ባህሪ የሚሰጣት አንድ ምክንያት ነው ያለው። የፌዴራል መንግስቱ ማዕከል መሆኗ ነው አንዱ ከሌሎች ክልሎች የተለየ ባህሪ።
የፌዴራል መንግስት መቀመጫ መሆኗ፣ የአፍሪካ ህብረት መዲና መሆኗ፣ የተለያዩ የዓለም አቀፍ ተቋማት መዳረሻ መሆኗ መለያዋ ሊሆን ይችላል እንጂ የአዲስ አበቤነትና የአዲስ አበባ ክልላዊ የአስተዳደር ቅርጽ አሁን ባለው ፌዴራላዊ ይሄ በጣም የሚወገዝ የሚወቀስ ፌዴራላዊ ስርዓት ውስጥ በራሱ አዲስ አበባ እንደ አዲስ አበባ ከተማነት፣ እንደ የአንድ ሀገር ዋና ከተማነት፣ መዲናነት ተለይታ ታውቃ በህግ ማንነቷ የተገለጸላት የታወቀላት ከተማ ናት። ስለዚህ አዲስ አበባን በግራ በኩል የኔ በቀኝ በኩል አይደለም የኔ የሚል ክርክር ሊያስነሳ የሚገባውም ጉዳይ አልነበረም በመሰረቱ ማለት ነው። ስለዚህ አዲስ አበባ ይሄ ነው ካልን ወደ ግብግቡ ከመሄዴ በፊት የኦዴፓ ግብግብ የሚለውን መጀመሪያ አዲስ አበባ ላይ እንደው በጣም በተደጋጋሚ ይሄ አንዳንድ የሚባል ነገር አለ። የሌሎቹ ጩኸት የሚሰማው እኛ ዝም ስላልን ነው እንጂ የነሱ ጩኸት ከጣራ በላይ ሆኖ አይደለም። በመሰረቱ ግን እኛ ዝም ስንል የጯሂው ይሰማል። ስለዚህ ድምጽ ከፍ ባደረግን ቁጥር ይሄ የውሸት ጩኸቱ በእውነት ጩኸት እየተሸነፈ ይሄዳል። ስለዚህ መናገር መጀመር ተገቢ ነው ማለት ነው። የአዲስ አበባ ሶስት ነገር ያነሳሉ አዲስ አበባን በሚመለከት። ቀደም ሲል የተወሰኑ አክራሪ ብሔርተኞች አቋም ነበር። አዲስ አበባ ኬኛ የሚለው ዘመቻ የተወሰኑ አክራሪ ቡድኖች አቋም ነው። ስለዚህ ሊሸነፍ የሚችል አቋም ነው። አዲስ አበባ የአንድ አገር ዋና ከተማ ወይም መዲና፣ የአፍሪካ መዳረሻ ወዘተረፈ በዓለም የታወቀ የዲፕሎማት መቀመጫ የሆነች ከተማ የተከፋፈሉ 9 ክልሎች በእኔነት ይረባረቡባታል ሳይሆን የጋራ መኖሪያ አድርገው ይኖሩባታል። አንዳንድ የሰለጠነ ሕዝብ ተብሎ ነው የሚገመተው፣ በሌሎች እንኳን እይታ ቢሆን ማለት ነው። እቺ ታሪካዊት ከተማ ዛሬ 27 ዓመት ያልሞላው 27ም ያልሞላው የክልልነት ክርክር ውስጥ ይህን ያክል ስፍራ አግኝቶ መወዛገቢያ፣ መከራከሪያ አለፍ ሲል ወደ ጫፍ የመጣበት ዋነኛ ምክንያት መነሻዬ ላይ እንዳልኳችሁ የተወሰኑ አክራሪ ብሔርተኝነትን የሚያራምዱ የጽንፈኛ ኃይሎች አጀንዳ በሆነበት ጊዜ ያን ያክል sound አላረገም። አመለካከቱ የትኛውም አመለካከት በነጻነት ሊራመድ ይቻላል። ነገር ግን ኃይል የተቀላቀለበትና ምንድነው ወሰን አልፎ ሕግን አልፎ ሁሉንም የኔ የሚል ዘመቻ ሲጀመር ግን የአዲስ አበባ ሕዝብ የራስን መከላከል ተፈጥሯዊ ንቅናቄ ፈጥሯል። ተፈጥሯዊ ነው። ይሄ ምንድነው መገፋት የሚፈጥረው ማለት ነው። አዲስ አበባ በሶስት ነገር ያነሳሉ። አንደኛው የታሪክ፣ ሁለተኛው የህግ፣ ሶስተኛው ተፈጥሯዊ የሚሉት ነገር አለ። አሁን ደግሞ ተፈጥሯዊ የሚልም እየተነሳ ነው። So እንደው ባጭሩ የታሪክ እንደ መንደርደሪያ እየወሰድኩት ነው። በታሪክ የዛሬው አዲስ አበባ የአንድ ዘውግ፣ የአንድ ብሔር፣ የአንድ ጎሳ የባለቤትነት ጥያቄ ተነስቶባትም ተፈጽሞም አያውቅም። በታሪክ አንዱና መሰረታዊ ይሄ ነው። በየትኛውም የታሪክ ዘመን አዲስ አበባ በየትኛውም የታሪክ ዘመን የየትኛውም የአንድ ጎሳ ሆና የተመዘገበ ታሪክ የላትም። አዲስ አበባ የተወሰነ ክፍሉ በረራ ተብሎ የሚጠራበት በረራ በሚል ስያሜ የሚታወቅ የአዲስ አበባ ክፍል ነበረ። በአመዛኙ የነገስታት መዳረሻ የሆነው አካባቢ ሁሌ ከተማ ሲቆረቆር የንግድ ማዕከልና የመንግስት መቀመጫን ይከተላል፣ ወይም የመንግስት ሹመኛ። በአብዛኞቹ ከተማዎቻችንም ይህንን መሰረት ያደረጉ ናቸው። የመንግስት አስፈጻሚ አካላት በአብዛኛው ይሄ ከ85 ከ95 ማን ነው ከ85% በላይ አሁንም ጭምር ዛሬም ጭምር በግብርና የሚተዳደር የገጠር ማህበረሰብ ባለባት ኢትዮጵያ አስተዳዳሪዎች በሚሰፍሩበት አካባቢ ከተማ እየተቆረቆረ እያደገ የሄደ መሆኑ በታሪክ ይታወቃል። አብዛኞቹ ከተሞቻችን የመቆርቆራቸው ምክንያት ከመንግስታዊ ስርዓቱ ጋር የሚያያዝበት ምክንያት ይሄው መሆኑን ማስታወስ ይቻላል። አዲስ አበባ በታሪክ የዚህኛው ወይም የዛኛው የብሔርነት ቅርጽ አልነበራትም። ማንም ክሌም ሊያደርግባት አይችልም። በረራ ተብላ የምትታወቅበት ዘመን የአንድ አካባቢ መጠሪያ ነበር በረራ። ፊንፊኔ እንዳውም የመንግስታትን መዳረሻ አልነበረም። እውነት ለመናገር ቃሉም ውሃ ወደ ላይ መውጣት ወይም የውሃ ፊንፊን ማለትን ተከትሎ የተሰጠ ትርጓሜ ብቻ ነው። ፍል ውሃ የሰፈር መጠሪያ ነው። ልክ ቦሌ የሚባል አለ፣ ሳሪስ የሚባል አለ፣ ፍል ውሃ የሚባል ሰፈር አለ። ፊንፊኔም ተብሎ ይጠራል፣ ፍል ውሃም ተብሎ ይጠራል። ከዚህ የተለየ ጉለሌ ፊንፊኔ ሊሆን አይችልም። አዲስ ከተማ ፊንፊኔ ሊሆን አይችልም። የካን ፊንፊኔ ልታደርገው አትችልም። በወል የከተማው መጠሪያ ሆኖ የቆየበት ዘመን የተመዘገበም ታሪክ በየትኛውም ክፍል ስለማናገኝ ማለት ነው። ምናልባት መለስ ብሎ ማስታወስ አስፈላጊ ስለሆነ ከ16ኛው ክፍለ ዘመን በፊት ወይም 16ኛ ክፍለ ዘመን ስናነሳ ከ1527 እስከ 1543 ባለው ጊዜ የአራቱ የኦሮሞ ጎሳዎች ከባሌ ደጋማ ክፍል ከመደወላቡ ወደ ማዕከለኛው የኢትዮጵያ ክፍል ወይም ወደ ሰሜን እንቅስቃሴ ከማድረጋቸው በፊት በዛሬዊቷ አዲስ አበባ ቀደም ሲል በ13ኛው ክፍለ ዘመን መጀመሪያ ጀምሮ እነ አጼ አምደ ጽዮንም እነ አጼ ዳዊትም እነ አጼ ዘርዓ ያዕቆብም በእነዚህ የነገስታት ዘመን ዛሬ አዲስ አበባ ብለን በምንጠራው ክልል ውስጥ በተለያዩ ስፍራዎች ላይ ነገስታት መዳረሻቸው አድርገው እግራቸው በረገጠበት በደረሰበት ወታደሮቻቸው ተራምደው በሚደርሱበት ቦታ ሁሉ አዲስ አበባን ወይም ኢትዮጵያን ያስተዳድሩ ነበረ የሚለው ታሪክ አለ። ይሄ እነዚህን የታሪክ መዘርዝር ውስጥ ምናምን አንገባም። በግልጽ የሚታወቅ ነው። በጣም ተደጋግሞ የሚነገር ነው። አውቀን ካልተው ነው በስተቀር አውቆ የተኛ ካልሆነ በቀር በቀላሉ ሊረዳው የሚችል ነው። ከ1527 እስከ 1543 በታሪክ የሚታወቀው ይሄ የግራኝ አህመድ ንቅናቄ የሚባለው ወይም የግራኝ አህመድ ጦርነት ተብሎ በሚታወቀው ዘመን ይሄ በአጼ ሚናስ ማዕከላዊ መንግስት ተሰብስቦ ወደ ወሎና ወደ ጎንደር የሄደበትን ታሪክ እስከምናነሳበት ጊዜ ማለት ነው። ከወጨጫ የመንግስት መዳረሻ ነበረ። እነ ዝቋላ የእነ አጼ ዘርዓ ያዕቆብ የነ ታሪክ ስናነሳ መዳረሻ ሆኖ የነበረበት ዘመን ነው። በዚህ ሁሉ ዘመን አሁን ፊንፊኔ የሚለው መጠሪያ ለአንድ ብሔር አዲስ አበባን ለአዲስ አበባ ይገባኛል ጥያቄ ታሪክን ጠቅሰው የሚያቀርቡት ሰዎች 16ኛ ክፍለ ዘመን ተሻግረው የሚያመጡት የሚያነሱት እንኳን ለታሪክ እንኳን የሚያነሱት 16ኛ ክፍለ ዘመንን በመጥቀስ ነው። 16ኛ ክፍለ ዘመን ወደኋላ አንድ ክፍለ ዘመን ብንመለስ የለም። ስለዚህ ታሪክ ለመከራከሪያ የሚቀርበው 16ኛ ክፍለ ዘመን ነው ተብሎ fix ሊደረግ አይችልም። 15ኛ ክፍለ ዘመን ያለ ሰው መጥቶ በ15ኛ ክፍለ ዘመን እኔ እዚህ ቦታ ነበርኩ ብሎ ሊከራከር አይችልም። ምክንያቱም 14ኛ ክፍለ ዘመን ደግሞ ከሱ ቀደም ብሎ ያለው መጥቶ claim ሊያደርግ ይችላል። 12ኛ ክፍለ ዘመን ማን ነበረ ከዚያ በፊት? አገር የተሰራችበትን ታሪካዊ ሁኔታ ማየት ጠቃሚ ነው የሚሆነው። በአንድ በኩል አሁን ያለው ህገ መንግስት በ1987 ያጸደቀውን ክልል ይዞ ይሄ ክልል ህጋዊ ነው የሚል መከራከሪያ ያቀርባሉ። በሌላ በኩል ግን 200 ዓመት ወደ ኋላ ተመልሰው ደግሞ የታሪክ ባለቤትነት ጥያቄ የሚል ያነሳሉ። የሚገርም ነው። የ27 ዓመት እድሜ ያለውን ወይም በዘመነ ህወሓት በህገ መንግስት የተሰጠህን የባለቤትነት ጥያቄ መልስ ነው፣ ህጋዊ መልስ ነው ካልክ ወደ ኋላ ተመልሰህ 200 ዓመት ወደ ኋላ ተመልሰህ እንደገና ሌላ ልትጠይቅ እንዴት ትችላለህ ነው ወይ? ይሄንንም አንቀበልም። ስለዚህ በኢትዮጵያ ጉዳይ ላይ እንደገና ቁጭ ብለን እንነጋገርም አይደለም የሚመጣው። ስለዚህ ከእንትኑ ጋር አይደለም፣ ከቋንቋው ጋር አይደለም ችግሬ። እኔ ኬኛ ፖለቲካ ያልኩት የኛ ሁሉንም የኔ ሁሉንም የበላይነት ጥያቄ ይሄ ሁሉንም የመሰብሰብ ጥያቄ። ሰብሳቢነት ስል ምንድነው? በአቃፊነት ስሜት አይደለም፣ በበላይነት በኔ ብቻ ባይነት ማለት ነው። ይሄ ነው አላስኬድ ያለው። ስለዚህ ከ1314 እስከ 1344 ያለው የአጼ አምደ ጽዮን ዘመነ መንግስት ስናነሳ ወጨጫ፣ ፉሪ፣ መናገሻ፣ አንኮበር፣ ዝቋላ እነዚህ በአጠቃላይ የሸዋ ከፍተኛ ቦታ ተብለው የሚጠቀሱ ቦታዎች የሸዋ ከፍተኛ ቦታ የነገስታቱ ማዕከል ነበረ። በዚህ ዘመን ውስጥ ማን ይኖር ነበረ? በዛሬው አዲስ አበባ ብለን በምንጠራው ቦታ ዝቋላ ላይ ማን ይኖር ነበረ? በዛሬ መጠሪያው ዝቋላ፣ በዛሬ መጠሪያው ወጨጫ፣ ፉሪ፣ መናገሻ፣ አንኮበር ማን ይኖር ነበረ? የትኛው ብሔረሰብ ይኖር ነበረ? በራሱ ብሔረሰብ የሚለው መጠሪያ መቼ ነው የጀመረው? ይህንን ሁሉ ዘርዝረን ብናይ የማንወጣ በታሪክ ብለው የሚያነሱት ነገር አለ፣ አያስኬድም ነው። እንደው ተረት ፈጥረን ለማሳመን impose ለማድረግ የፖለቲካ ዓላማ ይዞ ብዙ አይጠቅምም አያኗኑርም የሚል እምነት ስላለኝ ነው። ከ1434 እስከ 1468 ዓመተ ምህረት በአጼ ዘርዓ ያዕቆብ ዘመነ መንግስት ላይ ከተጠቀሱ ግዛቶች የተወሰነውንም ብናነሳ እንደዚሁ የሸዋ ከፍተኛ ቦታ ብለን የምንጠራው ነው። በርካታ የታሪክ ማስረጃዎች ማቅረብ ይቻላል። በእነዚህ ዘመን ውስጥ 400 ዓመት ያስቆጠረው የካ የሚገኘውን ዋሻ ማንሳት ይቻላል። ፍልፍል ዋሻ የአርኪኦሎጂ ማስረጃዎች ጭምር ነው የሚቀርበው። አዲስ አበባ ላይ ምን አይነት ማህበረሰብ ይኖር ነበር የሚለውን የሚያሳይ ማለት ነው። ይሄን ታሪክ አንስቶ መከራከር ይቻላል። እንግዲህ ከዚህ በኋላ ነው ከ1527 እስከ 1543 ያለው የግራኝ አህመድ ንቅናቄና የኦሮሞ ጎሳ ከመደወላቡ ወደ ማዕከል የመጣበትን ዘመን የምናየው ማለት ነው። እዚህ ሌሎች ሲኖሩ የነበሩበት ቦታ ላይ የትኛውም ብሔረሰብ ተነቃንቆ መጥቶ ተደምሮ መስተጋብር ፈጥሮ አንዱ የሌላኛውን ባህል አንዱ የሌላኛውን ቋንቋ ወርሶ የጋራ ማንነት ፈጥሮ የጋራ ቤት ፈጥሮ የኖረበት ረጅም የታሪክ ዘመን እናገኛለን ማለት ነው። ይሄ ታሪክ ዘመን በ1879 ዓመተ ምህረት ላይ እቴጌ ጣይቱ ብጡል ከእንጦጦ ተራራ ላይ ሁነው ተመልክተው ሲያበቁ ይሄንን ረባዳማውን ስፍራ ወይም ከባህር ጠለል በላይ ከ2500 ሜትር ከፍታ ከባህር ጠለል በላይ ያለውን በከፍታ ጠለል በላይ የተቀመጠችውን አዲስ አበባ ተመልክተው ውበቷን አይተው አዲስ አበባ የሚል ስያሜ ሰጡት የሚለው ነው የሚመጣው። እንግዲህ አዲስ አበባ የሚለው ስያሜ ከመምጣቱ በፊት እቺ ፍሎሃ የምትባለው ቦታ ላይ ውሃ በስሩ የፈላ ውሃ አለ። እንደው መኖሪያ አካባቢ ሊሆን አይችልም፣ በስሩ ከፍተኛ ውሃ ስላለበት ተብሎ የሚከለከል ቦታ ነው ያ ቦታ። እዛ ላይ አንድ የተለየ አበባ አይተው ስለነበረ ፊንፊኔ ያሉት ማን ነው አዲስ አበባ የሚል ስያሜ ሰጡት ተብሎ ይነገራል። ፊንፊኔ የሚለው ግን ውሃው ፍንፍን ስለማለቱ መገለጫ ሆኖ ነበረ። በረራ የሚለው መከራከሪያ በበርካታ የሀገር ውስጥም የውጭ ምሁራንም መንግስታቱ ይዳረሱበት የነበረው የሸዋ ማዕከልና ከፍተኛ ስፍራ ብዬ የገለጽኩት ትላንት ወጨጫንም ዝቋላንም ጨምሮ ማለት ነው፣ አንኮበርንም ጨምሮ መጠሪያ ነበረ። በረራ በሚል ስያሜ የመንግስታቱ መዳረሻ ይታወቅ ነበረ። ያም ቢሆን እነዚህ አካባቢዎች የመንግስታቱ ማዕከል በረራ ተብለው መጠራታቸው በራሳቸው የዛሬዋን አዲስ አበባ ትላንት በረራ የሚል መጠሪያ ነበራት ብሎ መከራከሪያ ለማቅረብ ብቁ ሆኖ አይገኝም ማለት ነው። ምንም እንኳን ፊንፊኔ ከሚለው ውሃ ፍንፍን አለበት ከሚለው መጠሪያ ጋር ለንጽጽር የሚቀርብ ባይሆንም እንኳን የይገባኛል ጥያቄ የሚቀርብበት ግን አይደለም። የይገባኛል ጥያቄ ቀርቦበት ከሆነ ልክ አይደለም የሚል መከራከሪያ ለማቅረብ ነው። ስለዚህ አዲስ አበባ የሚል ስያሜ 1879 ዓመተ ምህረት እቴጌ ጣይቱ እስከሰጡበት ዘመን ቅድም እንዳልኳችሁ በርካታ ዛሬ የብሔረሰብ ቅርጽ ይዞ የምናገኛቸው በርከት ያሉ የሀዲያ የፈተጋር ብሔረሰቦች ሳይቀር አዲስ አበባ ላይ ትልልቅ አሻራ አላቸው። ከ16ኛ ክፍለ ዘመን በፊት በርካታ ብሔረሰቦች ታሪክ አላቸው። በአዲስ አበባ ውስጥ የሚቆጠር የሚታይ ታሪክ ማለት ነው። እነዚህን ማየት ሀዲያ ታሪክ አለው፣ ጋፋት ታሪክ አለው፣ ፈተጋር ታሪክ አለው፣ አማራ ታሪክ አለው። 16ኛ ክፍለ ዘመን ደግሞ በእነዚህ ታሪኮች ውስጥ የኦሮሞ ታሪክ ተመድቦበታል። የኦሮሞን ታሪክ የጻፉት ይልማ ደሬሳ የኢትዮጵያን ታሪክ ይተርኩ ይጽፉ ይጽፉና ልክ 16ኛው ክፍለ ዘመን ላይ ሲደርሱ በ16ኛው ክፍለ ዘመን ላይ ከመደወላቡ ወይም ከባሌ ደጋማ ስፍራዎች የተነሳው በአራት የጎሳ ክፍል ወደ ማዕከል የመጣውን የኦሮሞን በገዳ ስርዓት የሚመራውን የኦሮሞ ንቅናቄ ያላካተተ የኢትዮጵያ ታሪክ ምሉ ታሪክ ልንለው አንችልም ይላሉ ይልማ ደሬሳ። ስለዚህ ታሪክ በቦታው መጥቶ ነው ሊሰፋ የሚገባው ማለት ነው። ይሄ ጉዞ ተደርጎ መስተጋብር ከመፈጠሩ በፊት የነበሩ ብሔረሰቦች በቦታው ላይ ያላቸው የታሪክ አሻራ እንዳልነበሩ ተቆጥሮ የ18ኛ ክፍለ ዘመን የእቴጌ ጣይቱ ብጡል የአዲስ አበባነት ስያሜን መከራከሪያ በማምጣት አዲስ አበባን ይገባኛል ለማለትና ለመከራከር በታሪክ መከራከሪያነት ማቅረብ ትርጉም አልባ የሚሆነው ከዚህ በመነሳት ነው። ሁለተኛው ከህግ አንጻር ተብሎ የሚነሳው መከራከሪያ ነው። ከህግ አንጻር አዲስ አበባ አዲስ አበባ በሚል ስያሜ ታውቃ ኢትዮጵያ ማን ነው ኢትዮጵያ ህገ መንግስት በኖራት ዘመን ሁሉ በዚህ መታወቂያ ስም በህገ መንግስት እየሰፈረ ነው የመጣው። አዲስ አበባ በዘመነ ደርግ በጃንሆይ ዘመነ መንግስት ወይም በአጼ ምኒልክ ዘመነ መንግስት የመንግስት መዳረሻ ዋና ከተማ፣ ታላቁ ቤተ መንግስት ያለበት ማዕከል፣ የኢትዮጵያ ማዕከላዊ መንግስት መዳረሻ ሆኖ በታሪክ በህግም ታውቆ የኖረ ነው። ከዚያ በኋላ ባሉ መንግስታት እስከ ጃንሆይ ዘመነ መንግስት አዲስ አበባ ማዕከል ናት፣ የብሔረሰቦች ማዕከል ናት። ብሔረሰቦች በተለያየ መዋጮ ጥቂት በትንሽ ሰፈር የምትታወቀውና በርከት ያሉ ገበሬዎች ዘርዘር ብለው ይኖሩባት የነበረችው አዲስ አበባ በሂደት ራሷን እያሰፋች በሁሉም መዋጮ እየበለጸገች እያደገች የከተማነት ቅርጽና ማዕከልነትን ይዛ የመጣች ከተማ ናት። የጋራ ስሪት፣ የጋራ ማንነት፣ የጋራ ባህል ሰርታ የመጣች ከተማ አዲስ አበባ። ስለዚህ በህግ የዘመነ ደርግ ህገ መንግስት አዲስ አበባን በወል በህግ ያውቃታል። የዘመነ ኢህአዴግ ህገ መንግስት አዲስ አበባን በህግ ያውቃታል ከነ ችግሩም። አዲስ አበባ በህግ የማትታወቅበት ወይም አዲስ አበባ በህግ የዚህኛው ብሔረሰብ ክፍል ናት ተብላ የተሰየመችበት ዘመን የለም። ስለዚህ የህግ መከራከሪያ ማለት ምንድን ነው? የትኛው ነው የህግ መከራከሪያው ነው የሚመጣው? አሁን ያለው ህገ መንግስትም ቢሆን በተጣመመ መንገድ ለአንድ ብሔረሰብ በተለየ ሁኔታ ጥቅም እናስቀምጣለን የሚል ሸፋፋ አንቀጽ አስገብተው ህወሓቶች በሁለቱ ትልቅ ብሔረሰቦች መካከል የልዩነት አጀንዳ ለማስቀመጥና በልዩነት አጀንዳ ውስጥ የአስታራቂነት ሚና እየተጫወቱ የፖለቲካ የበላይነት ለመያዝ የተጠቀሙበት አንድ ስልት ነው። ከዛ የተለየ ትርጉም የለውም እንጂ አዲስ አበባ በህግ የዚህኛው ብሔር ናት የሚል አንድም መሰረት የለውም። በህግ ይገባል ብሏችሁ ይሄ የሚያሳዝነው ግን በትልቅ የኢትዮጵያ ዩኒቨርሲቲዎች አንዳንዶቹ ደግሞ በዓለም አቀፍ መድረኮችም የህግና የታሪክ ተመራማሪ የሚል ስያሜ ይዘው ፕሮፌሰር ዶክተር ተብለው እየተጠሩ በዓለም አቀፍ በሰለጠኑ ሀገራቶች በሚታወቁ ዩኒቨርሲቲዎች ጭምር እያስተማሩ የህግ ተመራማሪ የሚል ስያሜ ጭምር ይዘው በህግ ይለዋል። ግን በህግ ነው የሚሉህ እንጂ የትኛው ህግ ብትላቸው የለውም። የሚጠቀስ የሚያመጡት ህግ የለም። መከራከሪያ የሚሆን ህግ የለም። ህግ አንድ ሊጠቅሱ ስለማይችል ማለት ነው። ሶስተኛው ይሄ ተፈጥሯዊ የሚባለው ነገር ነው። እሱም ውድቅ ነው። ተፈጥሯዊ ለሚለው መከራከሪያ አድርገው የሚያነሱት አዲስ አበባ በዙሪያዋ በኦሮሞ ልዩ ዞን የተከበበች በመሆኑ የሚል ክርክር ነው የሚነሳውና እሱም ገራሚ ነው። ኦሮሞ የሚባለው ወይ ኦሮሚያ የሚባለው ክልል በራሱ መቼ ነው የተሰራው ነው ጥያቄው እኮ። መቼ ነው የተሰራው? በጣም ግዙፍ ሸዋ የሚባል ክፍለ ሀገር በነበረበት ዘመን እኮ አዲስ አበባ ራሷን የቻለች አንዲት ከተማ ናት አለች። እስቲ አንድ የታሪክ ዘመን ይሄ አሁን ያለው አሁን በህገ መንግስት እውቅና አግኝቶ ያሉ 9 ክልሎች በታሪክ የነበሩበት ዘመን የትኛው ነው? አብሮ በመኖር ከሆነ መደበላለቅ ነው። እንደምታውቁት ኢትዮጵያውያን በደረስንበት ተጋብተን ተዋልደን ዘርና ቀለም ብሔርና ጎሳ ሳንጠያየቅ የኖርን ህዝቦች ነን። ለዚህ እኮ ነው ተሻግረህ ሄደህ ስታበቃ የአሁን አማራ ክልል ተብሎ በተሰየመው ግዛት ውስጥ የኦሮሞ ልዩ ዞን የሚል ታገኛለህ። የአማራ በሚባለው ክልል ውስጥ የአዊ ልዩ ዞን የሚል ታገኛለህ። ሴሜቲኩ አልፎ ደቡባዊ የኢትዮጵያ ክፍል ውስጥ ጉራጌን ታገኛለህ። ሐረር ተሻግረህ ሂደህ ደግሞ አደሬን ታገኛለህ። እንደገና በመሃል ገብተህ ስልጤን ታገኛለህ። ከ Semitic family እንኳን እንደው ይሄ በኩሽቲክ እና Semitic family እንኳን እየመደብን እንዳንሄድ ማለት ነው። ያው በወል ከአንድ ሰፈር ለምሳሌ የሳሪስ ሰፈር ወይ የአራት ኪሎ ሰፈር ወይ የቦሌ ሰፈር ልጅ መጀመሪያ የመጣ ዋሽንግተን ከሆነ እሱ የሰፈሮቹን ልጆች በአብዛኛው ዋሽንግተን ይሰበስባል። የት ነው ያለው? እከሌ ያለበት ቦታ ልሂድ፣ ለጊዜው ለማረፊያ እሱ ጋር እንደዚህ መጠራራት ነው በአንድ ቦታ መከማቸትን የሚያመጣው። ለዛ ነው አዲስ አበባ ውስጥ ጎጃም በረንዳ ሰፈር፣ ወሎ ሰፈር፣ እንደዚህ ሰፈር ይባላል። አረ ለነገሩ እዚህም አለ መሰለኝ፣ አለ አይደል? እዚህ የሳውዘርን ታወር የሆነ ስያሜ አለው። እሺ፣ ጎጃም በረንዳ ተብሎ ይጠራል። Okay፣ ጎጃም በረንዳ የሚባል ዋሽንግተን ዲሲ ውስጥ አለ። እንግዲህ ሰብሰብ ብሎ ያሉበት ስያሜ ይሰጣል ነው። ይሄንን እንደ መለያ፣ እንደ ዋና መለያ ምናምን አድርገህ የታሪክ ክርክር የሚነሳበት አይደለም። የገጠራማ አካባቢዎች ላይ ባሰፋፈር ተደበላልቆ ይኖራል እንደምናውቀውና ባሰፋፈር ግን ገጠራማ ቀበሌዎች ገጠር የሆኑና ከተማ በባህሪው የሚያድግ ስለሆነ እየሰፋ እያደገ ሲሄድ በዙሪያ ያሉትን እያበለጸገ አብሮ እያደገ ተጠቃሚ እያደረገ ማደግ ሲገባው ያንን አላሟላ ያንን አላደረገ ከሆነ መቼም የኢፍትሐዊነት መገለጫ በሆነው ታሪካችን ውስጥ በደል አልነበረም የሚል መከራከሪያ አንስቶ የሚከራከር ማንም እንደሌለ ታሳቢ እናደርጋለን። ስለዚህ ተፈጥሯዊ የሚባል ነገር የለም። የኦሮሚያ ክልል ተብሎ ተፈጥሮ ያደረ የለም። የአማራ ክልል የሚባል ተፈጥሮ ያደረ የለም። ከ15 ዓመት፣ ከ17 ዓመት ወይም ከ20 ዓመት የማይሻገር የህወሓት የህገ መንግስት ወይም ሰነድ የጻፈውን ይዞ አጠቃላይ ኢትዮጵያ የተሰራችበትን የታሪክ ምዕራፍ ሁሉ በሚንድ መልኩ ወደ እንደዚህ አይነት ትርክ ውስጥ መግባት አሻጋሪ አልነበረም፣ ግን ያነሱታል። ይሄ መከራከሪያ ብዙ ርቀት አይወስድም የሚል ሶስቱን ነጥቦች ለማንሳት ነው መጀመሪያ ይሄን ያልኩት። ሁለተኛው ወደ ከዚህ ይሄንን ካልኩኝ አዲስ አበባ ይሄ የለውጥ ምዕራፍ የሚባል ነገር አንድ አፍታ ጨርፌው ልለፍ። የለውጥ ምዕራፍ የሚባል ጊዜ ነበረን። የዛሬ አንድ ዓመት ገደማ የህወሓት አስመራሪ የነበረው የህወሓት ዘመነ መንግስት እንዲያበቃ ህወሓት በማዕከላዊ መንግስት የፖለቲካ ስልጣንም ከኢኮኖሚ ሴክተሮችም ላይ ከጸጥታ ተቋማት ሴክተሮችም ላይ የነበረውን የበላይነት በማስቀረት ኢህአዴግ intra party reform፣ በእኔ እይታ intra party reform፣ የውስጥ ፓርቲ ሪፎርም፣ የውስጥ ፓርቲ ሪፎርም አድርጎ የተወሰኑ ሰዎች የህዝብን ጥያቄ መሰረት አድርገው ሪፎርሙ ህዝቡ በሚፈልገው መንገድ፣ ህዝቡ በሚያነሳው መንገድ የህወሓት የበላይነት መቅረት አለበት፣ ኢትዮጵያ ወደ ዲሞክራሲ መሻገር አለባት፣ ኢትዮጵያ ታሪክ ህወሓት ባመጣው ትርክት በብሔር ላይ ተቸክለን የመጣንበት ዘመን ለመጠፋፋት ያመጣን ነው፣ ኢትዮጵያ ትቅደም፣ ኢትዮጵያ ከፍ ትበል የሚል እጅግ በጣም የሚገርም ማራኪ የሁሉንም ቀልብ የገዛ ንግግር ይዘው ስለመጡ ይሄ ምዕራፍ ምናልባት በሁለት መንገድ፣ አንደኛ ህወሓት የሚባለውን ጨቋኝ አገዛዝ ከነበረው ስልጣን ያወረደ፣ ሁለተኛው ኢትዮጵያ በታሪክ ውስጥ በ27 ዓመት የህወሓት ታሪክ ውስጥ ያልተገባ ስፍራ እንድትይዝ ተደርጎ ኢትዮጵያዊነት የበታች ብሔርተኝነት ደግሞ እየገነገነ የመጣበትን rhetoric ወይም ትርክት በመቀየር ኢትዮጵያ ጨቋኝና ተጨቋኝ መደቦች ሲጨቋቆኑ ጨቋኝ ተጨቋኝን ሲገዛበት የነበረበት ዘመን ሳይሆን የመደብ ትግል ሲካሄድበት የነበረ ነው። የጨቋኝና ተጨቋኝ የህወሓት rhetoric በአማራውና በኦሮሞው በትልቁ ብሔረሰቦች መካከል ልዩነት በመፍጠር የፖለቲካ እድሜን ለማስረዘም የመጣ ታክቲክ ነው የሚል በዚህ ደረጃ ገልጸው boldly የመጡ አመራሮች መጡ ማለት ነው። እነዚህ አካላት የምር ኢህአዴግን ለውጠው ኢትዮጵያ ውስጥ የምንፈልገውን ዴሞክራሲ ያመጣሉ። የሰው ልጅን በሰውነቱ የሚያከብር ህገ መንግስት ይኖረናል። የዴሞክራሲ ስርዓት ይኖራል። ፍትሃዊ የሀብት አጠቃቀም ይኖራል። የእኩልነት ጥያቄ መልስ ያገኛል። ባህልን፣ ቋንቋን ወዘተረፈ የማሳደግ ሁኔታ ጥያቄ ምልክት ውስጥ የሚቀርብ አይደለም የሚል ኢትዮጵያ ሊነጋላት ነው። ምናልባትም እንደ ፕሮፌሰር መስፍን አገላለጽ የነበርንበትን የ40 ዘመን ማጥና የብሔርተኝነት አረንቋ ተሻግረን የምንወጣበት አዲስ ምዕራፍ፣ አዲስ እድል አገኘን የሚል ተስፋ በሁሉም ላይ አጭሮ ነበረ። ይሄ ተስፋ እስከየት ድረስ ተስፈነጠረ? ምን አደጋ ገጠመው ስንል ሂዶ ዘጭ የሚለው አዲስ አበባ ላይ ነው። እንቅፋት የገጠመው አዲስ አበባ ላይ ነው። አዲስ አበባ አቶ ለማ መገርሳ እንዳሉት የፖለቲካው መምሪያ ማዕከል፣ የኢኮኖሚ መምሪያ ማዕከል እምብርት ነው። እውነት ነው። ዋና ከተማ ነው፣ ማዕከል ነው። እውነት ነው። ስለዚህ ኢትዮጵያን የሚወድ ሁሉ አዲስ አበባ የሁላችንም ቤት ማዕከል ሆኖ በፍትሃዊነት ሁላችንም የምንኖርበት ሆኖ አዲስ አበባ እንደ ሌሎቹ ክልሎች ነዋሪዎቿ የሚወስኑበት ሆኖ ነዋሪዎቹ ራሳቸውን የማስተዳደር መሪያቸውን የመምረጥ ህልውናቸው የሚከበርበት ሆኖ ሁሉም ከሁሉም ክልሎች ኢትዮጵያውያን በፈለጉበት ጊዜ መጥተው አዲስ አበባ መኖር ሲፈልጉ አዲስ አበባ የሚሆንበት፣ ማንኛውም አዲስ አበባ ከአዲስ አበባ ወጥቶ በየትኛውም ክልል ሲኖር ደግሞ የሚኖርበት ክልል የባለቤትነት ሙሉ መብት ያለው ኢትዮጵያዊነት ዜግነት መዳረሻው የሆነ ፖለቲካ ይመጣል ነው ተስፋው። ይሄ ምንድነው የገጠመው ስንል ግብ ግብ በሚል የገለጽኩት ይሄንን ነው። በለውጡ ምዕራፍ ማግስት አዲስ አበባ ላይ ችግር ገጠመ። ችግሩ በነሐሴ ወር ገደማ የጀመረ ነው። ይሄን ችግር በሁለት መልኩ የሚተረጉሙት አሉ። አንደኛው አክራሪ ብሔርተኞቹ አጋጣሚውን ተጠቅመው ከውጭም ገብተው ውስጥም ያሉት ተሰባስበው ይሄ አጋጣሚ አይለፈን እንጠቀምበት በሚል ኢትዮጵያውያን በትግላቸው ያመጡትን ለውጥ ጠምዝዘው ወደ አንድ የብሔር የበላይነት ከሪፎርም ይልቅ ወደ ፈረቃ መሩት የሚል ትርክት አለ። አንድ። ሁለተኛው ቀድሞውኑ ኢትዮጵያዊነት የሚለውን አጀንዳ ለይስሙላ ይጠቀሙበት እንጂ መሪዎቹ ከልባቸው አምነው አይደለም የሚል ሌላ ትርክት አለ። ሶስተኛው እጅግ ግራ የተጋባ የቱጋ መሰለፍ የቱጋ መውደቅ እንዳለበት የቸገረው የማህበረሰብ ክፍል አለ። ወዲህ ሄዶ መሪዎቹን በዚህ ልክ መጠርጠር አስቸጋሪ ነው የሚል አለ። ወዲያ ሄዶ ደግሞ በዚያ ጥግ መቆም የተቸገረ አለ። ምንድነው ለመጠራጠር ምክንያት የሆነን? ምንድነው የአዲስ አበባን ጉዳይ ፈተና ውስጥ የከተተው? ቅድም የዶክተር መኮንን ሲገልጽ እንደነበረው አንተ በማለት ይቅርታ ጠይቃለሁ። እሺ፣ ዶክተር መኮንን እንደገለጸው አለን መመስረት አለበት የሚል alert ያገኘንበት ዋነኛ ምክንያት አምስት የኦሮሞን ብሔረሰብ እንወክላለን የሚሉ የፖለቲካ ድርጅቶች መጥተው አዲስ አበባን በሕግም በታሪክም ወዘተረፈ የሚል መዘርዝር እያቀረቡ የአንድ ብሔር የበላይነት ጥያቄ ሲያቀርቡበት የአዲስ አበባ ጉዳይ ለአንድ ብሔር የሚፈረጅ ጉዳይ አይደለም፣ የኢኮኖሚም የፖለቲካም ማዕከል ነው። ስለዚህ በአዲስ አበባ ላይ ይሄ ንቅናቄ አደገኛ ነው ብለን ተነሳን ነው ያሉ። ጥሩ ነው። ስለዚህ አንድ መነሻ ምክንያት ተፈጠረ ማለት ነው አዲስ አበባ ላይ። ሁለተኛው መነሻ ምክንያት የለውጡ አመራር አዲስ አበባ ላይ ከንቲባ በሾመበት ዘመን የአዲስ አበባን ከንቲባ በመሾም ረገድ የኢትዮጵያ ሕገ መንግስት ወይም የኢትዮጵያ ሕገ መንግስት መሰረት አድርጎ ወጥቷል የሚባለው የአዲስ አበባ መተዳደሪያ ቻርተር ከንቲባውና ምክትል ከንቲባው በአዲስ አበባ ከሚመረጠው ምክር ቤት አባላት መካከል ይሾማሉ ይላል። የለውጡ አመራር ስልጣን ተቆጣጥሮ ተደላድያለሁ ብሎ ሲያስብ በአዲስ አበባ ላይ ኢንጂነር ታከለ ኡማን አምጥቶ ለመሾም ኢንጂነር ታከለ ኡማ የአዲስ አበባ ከተማ አስተዳደር ምክር ቤት አባል ስላልሆኑ የከንቲባነት ስልጣኑን ለኢንጂነር ታከለ ኡማ መስጠት አስቸገራቸው፣ ህጉ ስለማይፈቅድ ማለት ነው። ስለዚህ ምንድነው ያደረጉት? ነሐሴ ወር ላይ ጠቅላይ ሚኒስትሩ አጀንዳውን ወደ ፓርላማ ይዘው ሄዱና ፓርላማ ላይ የአዲስ አበባ መተዳደሪያ ቻርተር መሻሻያ እንዲደረግበት አደረጉ። ከዚያ ምን አደረጉ? ቻርተሩ ሲሻሻል የአዲስ አበባ ከተማ ቻርተሯን ያሻሻሏት እንደውም በ side ነው የሚገርመው። የአዲስ አበባ ከተማ ከንቲባና ምክትል ከንቲባ ከምክር ቤቱ በህዝብ ከተመረጠው ምክር ቤት መካከል ይመረጣል የሚለውን አንቀጽ የአዲስ አበባ ከተማ ከንቲባ ይሉና ምክትል ከንቲባውን ይተውታል። የአዲስ አበባ ከተማ ከንቲባ ከምክር ቤት ይመረጣል አሉት። ምክትል የሚለውን አወጡት ማለት ነው።
ከዚያ መጡና አዲስ አበባ ላይ ኢንጂነር ታከለ ኡማ ምክትል ከንቲባ በሚል ማዕረግ የአዲስ አበባ ከንቲባ ቁልፍ ተሰጠው። ይሄን ጊዜ boldly ተቃወምኩ። በግሌ ተቃውሜያለሁ። የማስታውሰው የኤርሚያስ ለገሰም፣ ባልደረባ ኤርሚያስ ለገሰም፣ ሌሎች ባልደረቦችም፣ የኤርሚያስ ለገሰን ያነሳሁት በዚህ ጉዳይ ላይ ሰፊ ውይይት አድርገንበት ስለነበረ፣ አንድ ወቅት የሚዲያም መነጋገሪያ ስለነበረ ነው እንጂ በርካታ ሰዎች ይህንን ጉዳይ ተቃወምን። የተቃወምንበት በሁለት መንገድ ነው። አንደኛ፣ ሕግን አልፎ አንድ ከንቲባ ለመሾም የተደረገው ሙከራ አደገኛ ልምድ ስለሚሰጥ ነው። መለስ ስዬ አብርሃን ለማሰር ሲፈልግ ወይዘሪት ብርቱካን ሚደቅሳ፣ ዳኛ ብርቱካን ሚደቅሳ ለስዬ የዋስትና ፈቃድ ስትሰጥ ስዬ አብርሃን የሚያሳስር ሕግ ስላልነበረ በ24 ሰዓት ውስጥ ሕግ አርቅቆ ፓርላማ ጠርቶ በሙስና የሚከሰስ ሰው ዋስትና አይሰጠውም የሚል አዋጅ አጸድቆ ስዬን ወደ እስር ቤት ላከው መለስ። ይሄኛው ደግሞ the other side በንጽጽር ስናየው ሕግ አሻሽሎ ከንቲባ የመሾም እርምጃ ሁናቴው ይለያይ እንጂ ልምዱ ትክክል አይደለም። ስለዚህ መውቀስ፣ constructive የሆነ engagement ማለት ወይም critical supporter ማለት ስህተትን ልክ አይደለም ማለት ነው እንጂ ሲሳሳት ዝም ማለት አይደለም። ስለዚህ ይሄ ትክክል አይደለም የሚል ተቃውሞ ተነሳ። ያም ሆኖ ይሄ ተቃውሞ ብዙ ሳይገፋ ቀረ። ለምንድን ነው ብዙ ሳንገፋ? ስህተት ነው የሚለውን መልእክት ካስተላለፍን በኋላ እሱን ይዘን አንነዛነዝም። ምክንያቱም ብዙ አጀንዳ አለ። ህወሓት የሚባል አደገኛ ቡድን ገና ተነቅሎ አላለቀም። የአዲስ አበባ ጉዳይ ብዙ የቤት ስራ የሚጠይቅ ነው። ስለዚህ የለውጥ አመራሩ አንድ ስህተት ሰራ ብለን እሱኑ እየደገምን እዛ ላይ መተኛት የለብንም። ይሄን ከነገርን በኋላ መሰል ጥፋቶች እንዳይደገሙ አድርገን ለውጡን እየደገፍን እንቀጥላለን ነው። ምናልባት የአዋሳ የተደረገው የኢህአዴግ ጉባኤ ከዛሬ ምናልባት 4-5 ወር አካባቢ በፊት በአዋሳ ኢህአዴግ ጉባኤ አድርጎ ጠቅላይ ሚኒስትር እንደገና የመምረጥ እንቅስቃሴ ሲደረግ ሌሊቱን ሙሉ ቁጭ ብለን ያደርነው። Campaign ስናደርግ ነበረ። የምንችለውን ሁሉ ስንመራ ነበረ። በሚዲያ በይፋ ስንቀሰቅስ ነበረ። የኢትዮጵያ ሕዝብ ዶክተር አብይን በጠቅላይ ሚኒስትርነት፣ ማን ነው፣ አቶ ደመቀ መኮንን በምክትል ጠቅላይ ሚኒስትርነት ከማስቀጠል ውጪ እድል የለውም ብለን ኢህአዴግ ላይ ሁላ pressure ማድረግ አለብን ብለን የምርጫ campaign ስናደርግ ነበረ። ስህተቶች ቢኖሩም እንኳን ስህተቶች ሲኖሩ ስህተቶችን ስህተት ብሎ ጥሩ ሲሰሩ ደግሞ እየደገፉ መሄድ የባሰ ቀውስ ውስጥ እንዳንገባ ጥንቃቄ ይደረግ ስለነበረ ይሄን ለማስታወስ ነው የማነሳው። Okay። ከዚያ ምን ቀጠለ? ኢንጂነር ታከለ ኡማ ተሹመው ወደ አዲስ አበባ ከመጡ በኋላ ምን አደረጉ? አዲስ አበባ ለኔ ትገባኛለች የሚሉት የኬኛ ፖለቲካ አራማጅ አምስት የኦሮሞን ሕዝብ እንወክላለን የሚሉ ድርጅቶች ይዘውት የነበረውን አቋም በአደባባይ በመግለጫ ሳይሆን በተግባር በአዲስ አበባ ውስጥ ማካሄድ ተጀመረ። ይሄን ደግሞ በመረጃ እንቆጥራለን ማለት ነው። የፖለቲካ ስልጣን ነው የመጀመሪያው። የፖለቲካ ስልጣን ጠቅላይነት። ህወሓት ትልቁ ችግሩ ይሄ ነበረ። የህወሓት የበላይነትን ታግለናል። ለህወሓት ሲሆን የምንታገለው፣ ኦዴፓ ስለሆነ የምናሽሞነሙነው ግንኙነታችን የፍቅር ይሄ ምንድን ነው የጓደኝነት ግንኙነት አይደለም። ጉዳዩ የሀገር ነው። የሀገር ጉዳይ ከጓደኝነት በላይ ነው የሚሆነው። በዚህ ደረጃ ተርጉመን በዚህ ደረጃ ተረድተን ማየት አለብን። ስለዚህ የሚጠበቅብን፣ ታሪክ የሚጥልብን ኃላፊነት እውነትን መጋፈጥ ነው። ምን ተደረገና ተቃወመ? በአዲስ አበባ የህወሓት የበላይነት ቀርቶ የኦዴፓ የበላይነትን የሚተካ ግልጽ የሆነ እንቅስቃሴ ተካሄደ፣ እርምጃም ተወሰደ። ይሄ ትክክል አይደለም፣ ይሄ መቆም አለበት የሚል የህዝብ ቅሬታና አቤቱታ መጣ። ምንድን ነው የበላይነት? የፖለቲካ የበላይነት ብያለሁ። አንዱ የፖለቲካ የበላይነት ማሳያው ምንድን ነው? የአዲስ አበባ ከተማ አስተዳደርን የፖለቲካ የበላይነት ኢንጂነር ታከለ ኡማን በምክትል ከንቲባነት የመጡበትን መንገድ ከገለጽኩ በኋላ ቀጥሎ ያለውን እኒ ጋዜጠኛ ተመስገን ደሳለኝ እንዲህ ዘርዝረዋል። ዶክተር ታቦር ገብረመድህን ወርዶፋ ትምህርት ቢሮ ኦዴፓ፣ ሰበታ ቢወለዱም ለረዥም ጊዜ ብአዴን የነበሩ፣ አሁን ክንብንባቸውን አውልቀው በዝውውር ኦዴፓ ማን ነው ኦዴፓን የተቀላቀሉ ብሎ ገልጿቸዋል። በአዴፓ ኮታ ለረጅም ጊዜ የቆዩ ናቸው።
አሁን ግን አይ በቃ ገላልጬ አንዳንድ ሰዎች ብለዋል፣ የአያታቸውን ስም እየጨመሩ እኔ ከዚህኛው ነኝ ያሉ የወቅቱን ፖለቲካ እያዩ አንዳንዱ ይገርማል። አያቱን በፌስቡክ ገጽ ላይም አያቱን የጨመረው የለውጡን ተከትሎ ነው። ይሄ የዘር ቆጠራ ፖለቲካ፣ የዲኤንኤ ፖለቲካ ክፋቱ እዚህ ላይ ነው። እሺ ልቀጥል። ኢንጂነር ሽመልስ መሬት ልማት ኦዴፓ፣ ኢንጂነር ዮናስ አያሌው ኮንስትራክሽን ኦዴፓ፣ ዶክተር ዮናስ ጫላ ጤና ቢሮ ኦዴፓ፣ አቶ ዘውዴ ቀጸላ ከንቲባ ጽህፈት ቤት ኦዴፓ፣ አቶ ደረጀ ፈቃዱ ፕላን ኮሚሽን ኦዴፓ፣ ኢንጂነር አለም አሰፋ ወርዶፋ አካባቢ ጥበቃ ኦዴፓ፣ ኢንጂነር ዘሪሁን አባተ ኢኒዩ ውሃና ፍሳሽ ኦዴፓ፣ አቶ ዮሐንስ ምትኩ ሰላምና ጸጥታ ኦዴፓ፣ ዶክተር ብርሃነ መስቀል የኮተቤ ዩኒቨርሲቲ። እነዚህን የምንጠቅሰው የካቢኔው አባል እንዲሆን ስለተደረገ፣ ኮተቤን የሚመራው የአዲስ አበባ ከተማ የካቢኔ አባል እንዲሆን ስለተደረገ ነው። ዶክተር ብርሃነ መስቀል ኮተቤ ዩኒቨርሲቲ ፕሬዝዳንት ኦዴፓ፣ ኢንጂነር ሞገስ ጥበበ አዲስ አበባ መንገዶች ኦዴፓ። የአዲስ አበባ ከተማን አሉ የሚባሉትን የፖለቲካ ስልጣኖች ኦዴፓ በዚህ መንገድ ጠቅልሎ ወሰዳቸው። ይህንን የገለጸበትን የተመስገንን ስንኝ እንዳለ እንደወረደ ላንብበው። መቼም ሂደቱን የሚመራው ሰው ፍጥነት የዮሴን ቦልተንን ያስንቃል። በቅጡ መንፈቅ እንኳ አልሞላም እኮ። ደህዴን የኢንቨስትመንት ኮሚሽንነትን ጨምሮ ስድስት ኃላፊነት ቦታዎችን በመያዝ ከኦዴፓ ወገብ ላይ ተንጠልጥለዋል ይላል። ህወሓት አፈ ጉባኤነትን፣ መንገድ ትራንስፖርትን፣ ፐብሊክ ሰርቪስና ሴቶችና ህፃናት ቢሮዎችን የነሳት የለም። ህወሓትም ለዚህ በቅታለች። የየትኛውም ድርጅት አባል ያልሆኑትና በታከለውም አቅራቢነት የተሾሙ አቶ ነብዩ ባዬ ባህልና ቱሪዝም፣ ኢንጂነር ሰናይት ዳምጠው ቤቶች ልማት እንዲሁም ኃይለ ሰማዕት ወጣትና ስፖርት ቢሮውን ተቆጣጥረዋል። ከዚህ በኋላ ያለውን ባለድርሻ በሊግ የእግር ኳስ ውድድር ብንመስለው አዴፓ በምክትል ከንቲባ ማዕረግ በኢንጂነር እንዳወቀ አብጤ ንግድና ኢንዱስትሪን፣ በኢንጂነር አወቀ ኃይለማርያም ደግሞ ስራ አስኪያጅነቱን ይዞ በደረጃው ሰንጠረዥ ወራጅ ቀጠና ላይ ተቀምጦ እናገኘዋለን ሲል ያስቀምጠዋል። ስለዚህ የስልጣን ክፍፍሉ ሂደት ኢ ፍትሃዊ፣ ሚዛናዊ ያልሆነ ሆኖ መስመር ያዘ ማለት ነው። ይሄ ብቻ በቂ አይደለም። በዚህ ብቻ አልበቃም። ልቀጥል። ቤቶች ኤጀንሲ ከተማው ላይ ካሉ 10 ኤጀንሲዎች ሰባቱን ኦዴፓ እንደገና ይቆጣጠራል። የቤቶች ኤጀንሲ፣ የደረቅ ቆሻሻ አስተዳደር፣ የመሬት ባንክና ማስተላለፍ ጽህፈት ቤት፣ የመሬት ልማትና ከተማ ማደስ ኤጀንሲ፣ የመሬት ይዞታ ምዝገባ መረጃ ኤጀንሲ፣ የአንበሳ ከተማ አውቶቡስ አገልግሎት ድርጅት፣ እነዚህ ይጨምርና ሰባቱ ከ10ሩ ሰባቱ ኤጀንሲዎች ኦዴፓ ተቆጣጥሯቸዋል። ይሄንን እንሻገር ወደ ክፍለ ከተማ፣ ከዛ ወደ ጥናቱ ሰነድ እመጣላችኋለሁ። ይሄንን ነጥብ እንድትይዙ ትፈልጋለሁ። ወደ ክፍለ ከተማ ስንወርድ አምስት የመስፋፊያ ክፍለ ከተሞች አሉ። ቦሌ ክፍለ ከተማ፣ የካ፣ ንፋስ ስልክ ላፍቶ፣ አቃቂ ቃሊቲ፣ ጉለሌ ክፍለ ከተማ። እነዚህ ከኦሮሚያ ልዩ ዞኖች ጋር የሚዋሰኑና የመስፋፊያ area የሚባሉ፣ በካርታ አቀማመጥም ክርክር የሚነሳባቸው፣ በአዲስ አበባና በኦሮሚያ የወሰን ጉዳይ ክርክሮች ላይ ውዝግብ የሚነሳባቸውን ቦታዎች በሙሉ የክፍለ ከተማው ዋና ስራ አስፈጻሚ ኦዴፓ ተቆጣጥሯቸዋል። ስለዚህ የአዲስ አበባ ጉዳይ ዝም ብለን እንተኛ ብንል አውቆ መተኛት አይቻልም። ሳያውቁ መተኛት ይቻላል። ካወቁ በኋላ ግን መተኛት አይቻልም። ስለዚህ የሚቀሰቅስ ነው ህዝብን። የለም ይሄ አካሄድ ትክክል አይደለም። ህወሓትን የተቃወምነው ለዚህ ነው። በተመሳሳይ ሁኔታ ይሄንን የምንቃወመው ሂደቱ ሊታረም ስለሚገባው ነው። ይሄ አንድ ነገር አድርገን ልንወስደው እንችላለን። ከዚህ የሚሻገረው በቅርቡ እንደምታውቁት ኦዴፓ ግብግቡ ይቀጥልና የፖለቲካ ስልጣንን አሁን ቅድም ያልኳችሁን ኤጀንሲዎች ወዘተረፈ ከተቆጣጠረ በኋላ አልፎ ይሄድና በአዲስ አበባ በርካታ የልማት አጀንዳዎች አሉኝ በሚል ፕሮጀክት ይፋ ያደርጋል። እነዚህ ፕሮጀክቶች 116 ወረዳዎች የሸቀጣ ሸቀጥ ሱቆችን እገነባለሁ አለ። ይሄንን ለወጣቶች አስተላልፋለሁ አለ።
ከ2000 በላይ ዘመናዊ የንግድ ሱቆችን በአጭር ጊዜ ውስጥ እሰራለሁ፣ ለወጣት አስተላልፋለሁ አለ። 300 የሚደርሱ ያገለገሉ የከተማ አውቶቡሶች አሉ። እነዚህ አውቶቡሶች ይሄ የ van food truck እዚህ ሀገር እንደሚያደርጉት የተዘዋዋሪ van ሆኖ ምግብ መሸጫ እንዲሆኑ አደርጋለሁ አለ። እነዚህን ተቆጣጠረ። በከተማዋና በዙሪያዋ ባሉ የኢንዱስትሪ ፓርኮች ወጣቶችን በማኑፋክቸሪንግ አደራጅቼ ይሄ ፓርኮችን ለወጣቶች እሰጣለሁ አለ። የዳቦ መጋገሪያ ማሽኖች በየቦታው ተክላለሁ፣ ለወጣቶች አድላለሁ አለ። የትኞቹ ወጣቶች የሚል ጥያቄ ያስነሳል ማለት ነው። የህወሓት ልምድ ብዙ ይነግረናል። እኔ የአዲስ አበባ ወጣቶች ፌዴሬሽን ፕሬዝዳንት ሆኜ 2 ዓመት ሰርቻለሁ። ስለዚህ በሚገባ አውቀዋለሁ ምን እንደሚደረግ። ይሄ እንቅስቃሴ ሲጀመር ታስታውሱ እንደሆነ የዛሬ 5-6 ወራት የመጀመሪያው እርምጃ በአዲስ አበባ ሀሮምሳ ፊንፊኔ የወጣቶች ማህበር የሚል ትልቅ የወጣቶች ቅስቀሳ ተደርጎ የሚገርም ዘረኝነት የተሞላበት አግላይነት የተሞላበት ቅስቀሳ የተሞላበት አዲስ አበባ ላይ በይፋ ተደርጎ ምስረታ ተካሄደ። አዲስ አበባ ከተማ ውስጥ በማንነት ተገልያለሁ፣ አዲስ አበባ ስታገለኝ ይኖራለች የሚል ስብከት በሚዲያ እየተሰጠ ማለት ነው። አንድ በሜንጫ ስብከት የሚታወቀው አክቲቪስት ወደ አዲስ አበባ ጉዞ አድርጎ አዲስ አበባ ብቻ አይደለም የኦሮሚያ ክልልን ካርታ ወሎን ጠቅልሎ አፋር የሚሻገር ካርታ በይፋ የመሰረት ድንጋይ አስጣለ። ትክክል አይደለም የሚሉ ነገሮች እዚህም እዛም ይነሳሉ። በመንግስት በኩል ምንም ተቃውሞ የለም፣ ዝምታን መረጡ። ከዚያ ቀጠለ። የቦሌ ቄሮ፣ የኮልፌ ቄሮ እየተባለ በክፍለ ከተማም ማደራጀት ተጀመረ። በዚህ ጊዜ ውስጥ የከተማውን የፖለቲካ ስልጣን የተቆጣጠሩት በኢንጂነር ታከለ ኡማ የሚመራው የኦዴፓ group በየክፍለ ከተማ ወጣቶችን አደራጅቶ በእንጨት 4 በ4 በእንጨት እየተተከለ ሸራ እየተወጠረ ለወጣቶች ማከፋፈል ተጀመረ። ቅድም ዶክተር መኮንን ሲገልጹ የነበሩት የምናየውን እውነት መሸሽ አይቻልም። ወደ ኢትዮጵያ አየር መንገድ ገብቶ ሰው የሚታዘበውን የሚገባ የሚወጣ ሰውና እናያለን፣ እናናግራለን። ምን እየተደረገ ነው የሚለውን በግልጽ ሲቀየር የፈረቃ እርምጃው ሲካሄድ እየታየ ነው በደንብ የሚታይ። የአዲስ አበባ ሕዝብም fear ውስጥ ገባ፣ ፍርሃት ውስጥ ገባ፣ ጥያቄ ውስጥ ገባ። ቀጠለ፣ በዚያ አላቆመ። በእነዚህ ክፍለ ከተሞች የተሰሩ የኮንዶሚኒየም ቤቶች ማንም ዝር አይልበትም የሚል ዛቻ ፉከራ መጣ። ይሄን ተከትሎ ደግሞ ኦዴፓ በግልጽ ክንብንቡን ገለጠና መግለጫ አውጥቶ አዲስ አበባ የኦሮሞ የባለቤትነት ጥያቄን ለመመለስ እየሰራን ነው፣ እንቀጥላለን አሉ። ይሄ መግለጫ ነው። የኦዴፓ ህዝብ ግንኙነት ኃላፊ አቶ አዲሱ አረጋ መጥተው በማያሻማ መንገድ ኢንጂነር ታከለ ኡማ የኦሮሞን ህዝብ ተጠቃሚ ለማድረግ እየሰሩ ነው፣ አርፋችሁ ተቀመጡ፣ ችግር የለም፣ እየሰሩ ስለሆነ ነው ተቃውሞ የበረታው፣ እኛ እየደገፍናቸው እንቀጥል የሚል ንግግር በይፋ ተናገሩ። ስለዚህ የአዲስ አበባ ህዝብ ጥያቄው እየበረታ መጣ። ይሄ ሲሆን እየሰሩ ነው ግድ የላችሁ የሚለው እስካሁን የዘረዘርኳቸው የፖለቲካ ስልጣን ወዘተረፈ መቆጣጠር አይደለም። By the way እነዚህ የዘረዘርኳቸውን ምዘረዝርላችሁ በስም ነው ያነሳው ያለሁት። የኤጀንሲና የስልጣን እርከኖችና ቦታዎችም የዘረዘርኩ ነው ያለሁት እስካሁን። አሁን ወደ ሰነዱ ልሂድና ማጠቃልለው በዚህ ሰነድ ነው። ይሄ ቅድም ያልኳችሁ ሰነድ አሁን ሌላ ሰነድ በውስጥ እየተዘጋጀ ቢሆንም ይሄኛው ሰነድ ምንድን ነው የሚለው? ምን ሲደረግ ነው አዲስ አበባ ውስጥ የቆየው? እሱ ላይ የተወሰነ ነገር ብዬ ላጠቃል የተነሳሁበት። በጣም ጥሩ። ሰነዱ ቅድም እንደገለጽኩላችሁ ይሄ ይፋ ያልሆነው ሰነድ በሌላ ሰነድ እንዲተካ እየተደረገ ነው። ይሄ በሌላ ሰነድ እንዲተካ የተደረገው ሰነድ መነሻው ቅድም የገለጽኩላችሁ ነው። የኦሮሚያ ክልላዊ መንግስት ያቀረበው አቤቱታ ነው። ያቀረበው አቤቱታ የአዲስ አበባ ስፋት አጠቃላይ 122 ሄክታር ደርሷል የሚል አቤቱታ ነው የቀረበው። ይሄንን ተከትሎ ከኦሮሚያ ክልል 9፣ ከአዲስ አበባ 4 አባላት ያሉት ባለሙያዎች ተመድበው ጥናት አድርገዋል። ጥናት አድርገው ጥናቱን ሲያጠናቅቁ ሪፖርት አድርገዋል። ይሄ የጥናቱ ሪፖርት በግልጽ ያሉትን ችግሮችም የችግሮቹንም መፍትሄ በዝርዝር ያስቀምጣል። የሁኔታዎች ትንተናም እንደዚሁ ዘርዝሮ አስቀምጧል። የሰነዱ ገጽ 7 ላይ የሚለውን ላንሳ፣ ላንብብላችሁ ቃል በቃል። በአዲስ አበባ ክልል አስተዳደርና በኦሮሚያ ብሔራዊ ክልላዊ መንግስት መካከል የሚዋሰኑበት ዙሪያ ክልል በመሬት ላይ በመንቀሳቀስ መረጃዎች እንዲለቀሙና በካርታ ላይ ተመላክተው እንዲቀርቡ አዲስ አበባ ከጊዜ ወደ ጊዜ እየሰፋች በዙሪያ ያለውን አርሶ አደር እያፈናቀለች ነው የሚለው ችግር ለመፍታትና ይህ ድርጊት እውነት ነው ወይስ ከተጨባጭ ውጭ የተነሳ ሐሳብ ነው የሚለውን ለማረጋገጥ ከሁለቱም ክልል ባለሙያዎች የተውጣጡ በከፍተኛ አመራር አቅጣጫ እየተሰጣቸው ስራውን ሰርተው መረጃውን ሰብስበው ወደ ካርታ እንዲለወጡ በማድረግ ለመገንዘብ እንደተቻለው በኦሮሚያ ክልል ባለሙያዎች በኩል የቀረበው የአዲስ አበባ ከተማ ስፋት 122,000 ሄክታር ነው የተባለው በፍጹም የሌለና የተዛባ መረጃ መሆኑን በጋራ ጥናት ቡድኑ ማረጋገጥ ተችሏል ይላል የመጀመሪያው ሪፖርት። እዚህ ጋር የሚደመድመው የቀረበው 22,000 ሄክታር ሆኗል የአዲስ አበባ ስፋት የሚል ነው። የተደረገው ቅስቀሳም ይሄ ነው። አሁን ወጣቶቹን ስሜት ውስጥ የከተተው ይሄ ነው። አዲስ አበባ ሰፍታ ሰፍታ ክልሎቹን ዋጠቻቸው የሚል እጅግ በጣም በፖለቲካ መሪዎቹ በአመራሮቹ ሳይቀር ሲነገር ገበሬዎቹን ሄደው አፈናቅለው ብለው የተለየ ሁኔታ እንደተፈጠረ አድርገው ያቀረቡት 122,000 ሄክታር ደርሳለች አዲስ አበባ የሚል ነበረ። ከሁለቱም ክልል በወጡ ባለሙያዎች የተደረገው ጥናት ግን ይሄ ከእውነት የራቀ ነው፣ ሐሰት ነው ሲል ያረጋግጣል። ሐሰት ነው ብቻ አይደለም የሚለው ነጥብ አንድ ልጨምርላችሁ። በ1978 ዓመተ ምህረት የአዲስ አበባ ካርታ በደርግ ዘመነ መንግስት የተዘጋጀው ካርታ ሲሰመር ስፋቱ 54,000 ሄክታር ሲሆን ነገር ግን በኦርማፕ የተዘጋጀው የወሰን ካርታ በመሬት ላይ የአዲስ አበባ ከተማ አስተዳደር የሚያስተዳድራቸው ቦታዎች effective administration ወደ ውጭ በመተው የተዘጋጀ ነበር ይላል። በ1978 በደርግ ዘመነ መንግስት የተከለለው የአዲስ አበባ ካርታ 54,000 ሄክታር ነው። 54,000 ሄክታር ካርታውም በ effective administration boundary ውስጥ በካርታ ውስጥ መካተት ሲገባው ያልተካተተ ነገር ግን በአዲስ አበባ አስተዳደር ውስጥ ያለ ቦታ ነበረ። ይሄ በሁለቱም ቡድን የተደረገ ጥናት ያረጋገጠው ነው። በነገራችን ላይ ከዚህ በፊት የነበረው በነጋሪት ጋዜጣ ጭምር ካርታው ወጥቶ ጸድቆ ታትሟል። ማጭበርበርም ማሳሳትም በማይቻልበት ደረጃ ማለት ነው። ሁለተኛው በ1986 ዓመተ ምህረት በነጋሪት ጋዜጣ የጸደቀው ካርታ በሕጉ መሰረት በሚመለከተው ሕዝብና ባለሙያ በየደረጃው ሰፊ ውይይት ከተደረገበት በኋላ በጊዜው በስራ ላይ ከነበሩ ሰዎችና ከሰነድ በተረዳነው መሰረት ይህ ካርታ በአዋጅ ጸድቆ ወደ ስራ እንዲገባ ተደርጓል ይላል። ነጥብ 3፣ 1996 ኦርማፕ ካርታ ስፋት ከ1978ቱ የ1996ቱ የካርታ ይዘት ከ1978ቱ ወደ ኋላ ተመልሰን ስናነጻጽረውና ስንመለከተው ይላል በተወሰነ መልኩ የ1996ቱ ከ1978 አንጻር የጠበበ ሲሆን በካርታው ላይ 52,000 ሄክታር ገደማ ያሳያል። ይህ እንደተጠበቀ ሆኖ አሁንም የአዲስ አበባ ከተማ አስተዳደር ከ1996 ኦርማፕ ካርታ ውጪ የሚያስተዳድረው አካባቢ መኖሩን በሁለቱ ክልሎች መካከል በአካል በተንቀሳቀሱ ጊዜ አረጋግጠናል። ይህ ካርታ ላይ ያለውና ከካርታ ውጪ በአዲስ አበባ ከተማ የሚተዳደረው ቦታ ተደምሮ 54,000 ገደማ ይደርሳል ይላል። ተመልከቱ። በ1978 በዘመነ ደርግ የነበረው 54,000 ሄክታር ይሆንና ካርታው 54,000 ሄክታር ያሳይ እንጂ በአዲስ አበባ አስተዳደር ወሰን ውስጥ ያለው ግን ከ54,000 effective administration ኑ የሚበልጥ ነው ይላል። በ96 ስንመጣ ደግሞ ከ54,000 ይቀንስና 52,000 ይሆናል። ነገር ግን 52,000 ካርታው ያሳይ እንጂ ከ52,000 በላይ ደግሞ 2,000 ደግሞ ከካርታ ወሰን ውጭ ከካርታው ነው ያወጡት እንጂ በአዲስ አበባ አስተዳደር ውስጥ መሆኑን ያሳያል ይላል መረጃው። አሁን ነው ዋናው ነገር። ይሄንን ተመልከቱ። ይሄንን ካለ በኋላ ነው 122,000 ሄክታር ደርሷል አዲስ አበባ የሚለው ውሸት መሆኑን አረጋግጠናል። መረጃዎቹ የሚያሳዩት ይሄንን ነው ይላል። ከዚያ ምንድነው የተፈጠረው ችግር? አሁን ወደ ዋናው ጉዳይ እንሂድ። ሰነዱ ይቀጥልና በኦሮሚያ ክልል ባለሙያዎች የተዘጋጀው proposal ይላል። ተመልከቱ። መሬት ላይ እውነቱ ተጠንቶ በነጋሪት ጋዜጣ የታተመው የ1978 የካርታ፣ የ1986 ካርታ፣ የ1996 ካርታ 54 እና 52 ሺህ ሄክታር ላይ fluctuate ከፍ ዝቅ እያለ 54ም ሲሆን በ effective administrative የተወሰኑ ቦታዎች በአዲስ አበባ አስተዳደሩ ነው ካርታ ላይ ያልተካተቱ አሉ። በ96ቱም ስንመጣ 52 ይሆንና በሁለት ቀንሶ ነገር ግን ሁለት ደግሞ ሄክታር 2000 ሄክታር ደግሞ በ effective administration ውስጥ የተካተተ ነበር የነበረው። አሁን የኦሮሚያ ክልል ምን መከራከሪያ ይዞ መጣ ነው ጥያቄው። በኦሮሚያ ክልል ባለሙያዎች የተዘጋጀው proposal 43,000 ሄክታር ሲሆን ይህ መነሻ ሐሳብ በካርታው ላይ እጅግ አደገኛ ችግር ይፈጥራል ይላል ጥናቱ። ከአዲስ አበባ ከተማ በስድስት ክፍለ ከተሞች ውስጥ ይሄንን ነጥብ እንድትይዙልኝ እፈልጋለሁ። ዋናው መረጃ ይሄ ስለሆነ ይሄ በኦሮሚያ ክልላዊ መንግስት አምስት ባለሙያ ተወካዮች፣ በአዲስ አበባ አራት ባለሙያ ተወካዮች፣ በፌዴራል መንግስቱ በጀት የተጠና ሰነድ ነው። ከአዲስ አበባ ከተማ በስድስት ክፍለ ከተሞች ውስጥ 30 ወረዳዎችን በከፊል ወይም በሙሉ ወደ ኦሮሚያ እንዲሄዱ ያደርጋል። በዝርዝር ሲታይ የካ ክፍለ ከተማ ስድስት ወረዳዎች፣ ንፋስ ስልክ ላፍቶ ክፍለ ከተማ አንድ ወረዳ፣ አቃቂ ቃሊቲ ክፍለ ከተማ ሰባት ወረዳዎች፣ ጉለሌ ክፍለ ከተማ አምስት ወረዳዎች፣ ቦሌ ክፍለ ከተማ ሁለት ወረዳዎች፣ ኮልፌ ቀራኒዮ ክፍለ ከተማ ዘጠኝ ወረዳዎች እንዲነኩና ላልተጠበቀ ብጥብጥ የሚዳርግ አደገኛ ሐሳብ ነው የቀረበው ይላል ሰነዱ። እነዚህን ክፍለ ከተማዎች ውሰዱና ይሄ በማን ጊዜ የተጠና ነው? በድሪባ ኩማ ከንቲባነት ዘመን የተጠና። እነዚህ ሊወሰዱ የተፈለጉ የክፍለ ከተማ ወረዳዎችን ጠቅሼላችኋለሁ። ቅድም ከነገርኳችሁ ጋር አገናኙት። ኢንጂነር ታከለ ኡማ በከንቲባነት ከመጡ በኋላ የነዚህን ወረዳዎች ሊወሰዱባቸው የተዘጋጁ ክፍለ ከተሞችን አምስቱን ክፍለ ከተሞች የኦዴፓ ሰዎች በዋና ስራ አስፈጻሚነት እንዲመደቡባቸው አደረጉ። ይሄ ነው እውነታው። ስለዚህ የምንቃወመው በመረጃ በማስረጃ ነው። ይሄን ለማለት ነው። ሁለተኛ ነጥብ መታወቂያ። አሁን የነ እስክንድር ያመጡትን ልተወውና ለጊዜው የመታወቂያ ጉዳይ በዚህ ሰነድ ውስጥ ተካቷል። ቀደም ብሎ የተጀመረ ስለሆነ እሺ። ስለዚህ ማስረጃው በገጽ 6 ላይ እንዲህ ይላል። በወሰን አካባቢ በተለይ በአቃቂ ወረዳ 02 ውስጥ የሚገኙ ነዋሪዎች፣ እደግመዋለሁ፣ በወሰን አካባቢ በተለይ በአቃቂ ወረዳ 02 ውስጥ የሚገኙ ነዋሪዎች በሁለቱም ክልል ውስጥ ፋይል አስከፍተው ሁለት መታወቂያ በመያዛቸው ለአስተዳደር አለመመቸት ችግር መኖሩን ለይተናል ይላል። ሁለት ወረዳዎች ላይ የሚኖረው ህዝብ የአዲስ አበባም ነዋሪ ነው፣ መታወቂያ እንዲወስድ ተደርጓል። የኦሮሚያ ክልል ነዋሪም ነው፣ መታወቂያ እንዲወስድ ተደርጓል። ይሄ ማለት ምን ማለት ነው? አዲስ አበባ ላይ መሪ ሲመረጥ መጥተው ይመርጣሉ። ኦሮሚያ ላይ ሲመረጥም ሄደው ይመርጣሉ ማለት ነው። ይሄንን ስታነሳ ኦሮሞ ፎቢያ ይልሃል ማለት ነው። ይሄንን ስታነሳ ዝም በል ለውጥ ይቀለበሳል ይልሃል ማለት ነው። ለውጥ እንደዚህ ከሆነ መቀልበሱ አይጎዳም ማለት ነው። በእኔ እይታ ለውጥ እንዲህ አይደለም። ዋጋ የተከፈለበት ለዚህ አይደለም። ለውጥ የተሳሳተ መንገድ ሀዲዱን ሬሉን ሲስት ባቡሩን ማስተካከል ያስፈልጋል። ይሄንን የምጠቅሰው አየር ላይ አይደለም። ይሄ ሰነድ ነው። የማወራው ስለ የትኛው ሰነድ እንደሆነ የመንግስት አመራሮች በሚገባ ይገባቸዋል፣ በሚገባ ያውቁታል። ይሄንን ችግር እንደገና በገጽ 7 ላይ ሰነዱ እንዲህ ይለዋል። በተለይ በአቃቂ ቃሊቲ ክፍለ ከተማ ውስጥ በወሰን አካባቢ የሚኖሩ አርሶ አደሮችን ተመልከቱ። በወሰን አካባቢ የሚኖሩ አርሶ አደሮችን፣ በወሰን ማለት በኦሮሚያና በአዲስ አበባ መካከል ያለው ወሰን ላይ የሚኖሩ ሰዎችን መታወቂያ እንዲወስዱ ጫና በመፍጠር የገላን ከተማ አስተዳደር ነዋሪዎች ናችሁ ብለው ህዝቡ እንዲቸገር ማድረግ፣ ይህ ድርጊት ደግሞ ህዝቡን በስርዓት ለማስተዳደርና በተለይ ለጸጥታ ስራው አስቸጋሪ እንዲሆን እድል የሰጠ ሆኗል ይላል። እደግመዋለሁ። በተለይ በአቃቂ ቃሊቲ ክፍለ ከተማ ውስጥ በወሰን አካባቢ የሚኖሩ አርሶ አደሮችን መታወቂያ እንዲወስዱ ጫና በመፍጠር የገላን ከተማ አስተዳደር ነዋሪዎች ናችሁ በማለት፣ ገላን በክፍለ ከተማ ውስጥ የሚገኝ ነው። ስለዚህ ጫና አድርገው ጭምር፣ ግፊት አድርገው ጭምር፣ አቅደው ጭምር መታወቂያ እንዲወስዱ የማድረግ ዘመቻ ነበረ። ይሄ አደገኛ አካሄድ በባልደራስ በእነ እስክንድር ነጋ በኩል አሁን እንደገና ትግል የተደረገበት፣ አደባባይ ወጥተው በርካቶችም በተጨባጭ ማስረጃውን የዘረዘሩበት ሁኔታ አለ። እንዲስተካከል የሚጠየቀው ይሄ ነው። አሁንም ጥያቄው ለውጡ ለውጥ ነው ብሎ ድምዳሜ ላይ ለመድረስ ፈረቃዊ ባህሪውን እንዲተው መታገል አስፈላጊ ነው። በመጨረሻ አንድ ነገር ብዬ አበቃለሁ። እነዚህ በእኔ በኩል ያቀረብኳቸው ሰነዱ ብዙ ይላል። አዲስ አበባ ነው የሚመለከቶች ብዙ ነገር ይዘረዝራል። እኔ ከሰዓት አንጻር እዚህ ጋር ይበቃኛል። መጨረሻ ላይ መናገር የምፈልገው የእነ እስክንድር ነጋ የባልደራስና የአዲስ አበባ ዕጣ ፈንታን በተመለከተ አንድ ሀሳብ ሰነዝራለሁ። አንደኛው የእነ እስክንድር ነጋ ባልደራስም ሆነ የዛሬን ውይይት ያዘጋጀው አለን የተመሰረተው በአዲስ አበባ ውስጥ ተጨባጭ ስጋት በመኖሩ ነው። ተጨባጭ ስጋት ስለኖረ ነው እነዚህ ተቋማት የተፈጠሩት፣ የአዲስ አበባ ሕዝብ ንቅናቄ ውስጥ የገባው። አንድ። ሁለተኛ በህግ፣ በፖለቲካ፣ በአስተዳደር፣ በሞራል የህጋዊነት ጥያቄ የሚነሳበት አይደለም። አለን ያለበትን የህጋዊነት ጥያቄዎች በሚዲያም በምንም አሁን የዘረዘረው ነው። እነ እስክንድር ነጋ በማህበራት ማደራጃ ኤጀንሲ ለመመዝገብ ጥያቄ አቅርበው አዋጁ እስኪሻሻል ጠብቁ ተብለው ነው ያሉት። የህጋዊነት ጥያቄ የሚነሳባቸው አይደሉም። የሞራልም የፖለቲካ ጉዳይም ማለት ነው። ሌላው ሶስተኛው ዓላማ ነው። እንግዲህ በተጨባጭ መሬት ላይ ባለው እውነት ተመስርተው ተነስተዋል። የህጋዊነት ጥያቄያቸው ሞራላዊም ነው፣ ህጋዊም ነው፣ በአስተዳደር ህጋዊም ነው፣ በፖለቲካም ህጋዊ ነው። በሶስቱም መንገድ የህጋዊነት ጥያቄ የሚነሳበት አይደለም። ሶስተኛው ዓላማቸው ነው። ሁለቱም ተቋማት ዓላማቸው መሳ ለመሳ መሄድ ነው፣ አንድ አይነት ነው። አዲስ አበባ በግልጽ ቅድም የዘረዘርናቸው በታሪክም በህግም በተፈጥሮም ያላት ባለቤትነት፣ ሞራላዊ ባለቤትነትም፣ ህጋዊ ባለቤትነትም፣ ፖለቲካዊ ባለቤትነትም አዲስ አበባ የአዲስ አበቤዎች ናት፣ ራሷን የቻለች ከተማ ነች የሚለው ነው። ስለዚህ ይሄንን እንወስዳለን። አለንም የነ እስክንድር ነጋ ባልደራስም ሌሎች ተቋማትም ቀስቅሰው ቀስቅሰው ህዝቡን አደራጅተው ሲያበቁ ምንድነው መሆን ያለበት የሚለውን ብቻ ነው የማነሳው። ሶስት ነገሮች አሉ። Civic nationalism፣ Multicultural nationalism፣ ethnic nationalism፣ እነዚህ ሶስቱ በዓለም የሚታወቁ የ nationalism ethnicity ወይም የብሔርተኝነት መገለጫ መለያ የሚባሉት ናቸው። እንደ ኢትዮጵያ ላሉ ሀገሮች በተለይ ግን አሁን ስለምናወራው አዲስ አበባ የ ethnic nationalism ዘውግ ዘለል ያልሆነ፣ ጎሳ ተኮር የሆነ፣ primordial የሆነ፣ ደም የሚቆጥር፣ አግላይ፣ ለዜጋ ክብር የማይሰጥ ፖለቲካ በአዲስ አበባ መሸከም እንደማትችል ማረጋገጥ ያስፈልጋል። ሁለት፣ ከ ethnic nationalism ወይም የዘውግ ፖለቲካ አራማጆች በተወሰነ ደረጃ የሚሻለው የ multicultural nationalism የሚባለው ህብረ ብሔራዊነትን ወይም የተለያዩ ብሔረሰቦችን በጋራ በቡድን የሚያውቅ እንደ ካናዳ አይነት platform ም አሁን ባለው ሁኔታ ለአዲስ አበባ በፍጹም አይጠቅማትም። ይሄንን ካልን ምክንያቱም የዜጋን ይክዳል። Multicultural nationalism ኦሮሞነትን፣ አማራነትን፣ ጉራጌነትን ምናምን ይዞ ይመጣና ዜግነትን ይክዳል። Ethnic nationalism ወይም ብሔርተኝነት ደግሞ እኔ ይልና ሌላውን ይክዳል። የኢትዮጵያ እኮ እንዴት ግራ የገባው መሰላችሁ? የኦሮሚያ ብሔራዊ ክልላዊ መንግስት ይልና በብዙ ሚሊየን የሚቆጠሩ ኢትዮጵያውያንን እዛ ውስጥ ያሉ የተለያዩ ብሔረሰቦችን ጨፍልቆ የፌዴራል ስርዓታችን ይለምልም ይላል። አህዳዊ ስርዓት እኮ ነው። የኦሮሞ ካልከው ክልሉን multicultural አይደለም፣ ሌሎቹን በኩል አያስተናግድም። በ second citizen ነው የሚያስተናግደው። ስለዚህ multicultural nationalism concept ኡም አይደለም እየተራመደ ያለው፣ ብዝሃነት በኢትዮጵያ ውስጥ የተጨፈለቀ ነው። አዲስ አበባ ይሄን አትሸከምም። ስለዚህ civic nationalism ወይም ደግሞ በተለምዶ እያልን ያለነው የዜግነት ፖለቲካ የሚባለው ወይም ኢትዮጵያዊነት የሚለው ለአዲስ አበባ አማራጭ ሆኖ ይመጣል። እንደ መፍትሄ ሁላችንም ማንን እንምረጥ ብለን ስናስብ የዜግነት ፖለቲካን የሚያራምድ፣ አዲስ አበባን በሚገባ ተረድቶ ለዜጎች መብት ሊያስጠብቅ የሚችል አካል ለኢትዮጵያ ዕጣ ፈንታዋ መሆን አለበት። ግን አዲስ አበባ ከዜግነት ፖለቲካ ውጪ መሸከም አትችልም። ይሄንን ማረጋገጥ ያስፈልጋል። የዜግነት ፖለቲካ አራማጆች አንድ መልእክት አስተላልፌ ላቁ። ሁሉም ሰው ስለጨለመበት አገሪቷ እዚህም በብሔር እዛም በብሔር እዛም በብሔር ስለተደራጀን ከብሔር ወጥቶ የዜግነት ፖለቲካ ለማራመድ የሚያስችል የዜግነት ፖለቲካን የሚሸከም fertile ground አለ ወይ የሚል ጭንቀት አለ። ይሄ ጭንቀት ህንዶች በታሪካቸው አጋጥሟቸው ነበረ። ህንድ ወደ ዲሞክራሲ ከሄደች በእርግጠኛነት ትፈርሳለች የሚል የምሁራን ትንተና ነበረ። የፖለቲካ ተንታኞች ህንዶች ይሄ የሂንዲው አሰላለፍ የብሔርተኝነት የዘውግ አሰላለፍ የገነገነ ስለሆነ ዴሞክራሲ ቢመጣ ዋናው ትልቁ ብሔር ከተከፋፈለ ህንድ ትበተናለች። ዴሞክራሲ ሲመጣ ዘውግ ሲበተን ትልቁ ብሔር ሶስት አራት ቦታ ከተከፋፈለ ህንድ መፍረሷ ነው የሚል ሟርት ነበር የነበረው። ይሄንን ሟርት ተሻግረው እንዴት አድርገው የዜግነት ፖለቲካን በሀገራቸው አመጡ የሚለውን ስናይ በእውነቱ ቁርጠኛ ሰው ካለ፣ ቁርጠኛ ፖለቲከኛ ካለ ሁሉንም ማድረግ እንደሚቻል ያሳዩበት ዘመን ነበረ። ይሄን ሳልጠቅስ ማለፍ ማሰሪያውን ስለሚያሳጣው ነው። ኮንግረስ ፓርቲ ተቸግረው ነበረ። ህንድና የምናውቀው ከፓኪስታን ጋር ባላቸው ልዩነት ፓኪስታን ተለይቶ ሄዷል። ፓኪስታን ተለይቶ ሲሄድ 17% ሙስሊም ነው የነበረው። ከ17 ፐርሰንቱ ውጪ ያለው 83 ፐርሰንቱ በሂንዱይዝም ስም ነው ያለው። የተለያየ class ቢኖረውም የተለያዩ ቋንቋዎች ቢኖሩትም አንድ መልክ ይዞ ነበረ። ይሄ ችግር ሰፋና 20 ፐርሰንቱ የመጀመሪያው caste፣ 21 ፐርሰንቱ ሁለተኛ caste፣ ሶስተኛው caste ዝቅተኛ የሚባለው 42% ነበረ። 17 ፐርሰንቱ ሙስሊም ነበረ። ፖለቲከኞቹ ምን አደረጉ መሰሏችሁ? 20 ፐርሰንቱን ይሄ በሂንዲ ውስጥ በ83% ውስጥ ያለውን 20%ቱ super rich የሚባለው በጣም ሀብታሙን 20% ነው፣ አንድ caste ነው። 21%ቱ middle caste ነው፣ መካከለኛ ገቢ ያለው ነው። 42%ቱ ደግሞ ይሄ ከድህነት ወለል በታች ያለው ድሃው ነው። Civic nationalism የዜግነት ፖለቲካና ዴሞክራሲ እናሸጋግራለን ያሉት ሰዎች መጡና በጨለማው የብሔርተኝነትና የማይነካ ዘውገኝነት ውስጥ ምን አደረጉ? 20%ቱን የያዘው first class super rich ኡ ለድሃው የሚያቀርብለት primordial ደማዊነት፣ ዘውገኝነት እንጂ ከድህነት የሚያወጣው ስትራቴጂ ስላልሆነ ብሔርተኝነት ለሱ ምኑም እንዳልሆነ ነገሩት። አንድ በተመሳሳይ ሁኔታ ከብሔርተኝነት ሲወጣ ከድህነት ወለል በላይ ከፍ እንደሚያደርጉት ስትራቴጂያቸውን ነድፈው አመጡለት። በተመሳሳይ ሁኔታ 20%ቱ በሱ ድህነት ውስጥ ብሔርተኝነትን እየሰበኩ ሀብታም እንደሆኑ አስረዱት፣ አነቁት ማለት ነው። ወደ ምርጫ ሲገባ አማራጭም ስለቀረበለት እነዛ ደግሞ የበዝባዦቹን ደግሞ የበላይነት ስላሳዩት ተገንጥሎ ተለይቶ ሲመጣ 42%ቱ ሲደመር 17%ቱ ስንት መጣ? 59% ድምፅ አግኝተው የህንድን ፖለቲካ ቀየሩት። ህንድ ወደ ዲሞክራሲ ስትሸጋገር ትፈርሳለች የሚለው ትንበያ ቀረና ህንድ ወደ ዲሞክራሲ ተሸጋግራ አገር መሆን ቻለች። ስለዚህ ነው አዲስ አበባም ኢትዮጵያም civic nationalism የዜግነት ፖለቲካን ትሸከማለች የሚላችሁ አለን ወይም የእስክንድር ነጋ ባልደራስ። አማራጫችን የዜግነት ፖለቲካን መግፋት፣ መደገፍ፣ እንዲያብብ ማድረግ ነው። በእኔ በኩል የነበረው እይታ ይሄ ነው። ስለወሰድኩት ሰዓት ይቅርታ ጠይቃለሁ። ከልብ አመሰግናለሁ።
ከልብ እናመሰግናለን ጋዜጠኛ ሀብታሙ። ከዚህ በመቀጠል ሁለት ፕሮግራሞች ናቸው የሚቀሩን። የመጀመሪያው በሕግ ሙያ በሀገራችን ኢትዮጵያ ትልቅ ስራ የሰሩ እንዲሁም ደግሞ በዚህ በ DMV፣ በዲሲ፣ በቨርጂኒያ እና በአሌክዛንድሪያ ያሉ ኢትዮጵያኖችን በማማከር፣ በመርዳት፣ በማገዝ ሰለቸኝ ደከመኝ የማይሉት አንድ ወንድማችን አሉ። እሳቸውም አቶ አለማየሁ ዘመድኩን ናቸው። እሳቸውን ወደ መድረክ መራና ከዛ በመቀጠል ደግሞ የእናንተ ተራ ይመጣል ማለት ነው። እናንተ ደግሞ በጥያቄና መልስ ታጥፋ።